ድንግል ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል፣ አሟሟትሽ በጥር ነሐሴ መቃብር ድንግል ያንቺ ለብቻ ነው ትንሣኤ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? ቅን፣ የዋህ፣ ትሑት፣ ሀገር ወዳድ ኢትዮጵያውያን፣ እንቁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ዛሬ ላዘጋጅላችሁ ያሰብኩት መልእክት ወንድማችን ተክለ ኪዳን በቀን ነሐሴ 15 እና 16 2014 ዓ.ም በፌስቡክ ገጹ መልእክተ ሱባኤ 2014 ዓመተ ምህረት ባለትንቢቱ ቴዎድሮስ ማን ነው? ምን እያደረገ ነው? መቼ ነው በይፋ በአካል የሚገለጸው? በሚሉትና ተያያዥ ጉዳዮች ያስተላለፈውን መልእክት በድምፅና በምስል አቀናብሬ ላዘጋጅላችሁ ነውና መልእክቱን በማነብበት ጊዜ የፊደል ግድፈት ሊኖር ስለሚችል ከወዲሁ ይቅርታ እንድታደርጉልኝ ስል በትሕትና እጠይቃለሁ። አሁን መልእክቱን አነብላችኋለሁ ማለት ነው።
ስጋሽን ሲያሳርጎ መላእክተ ሰማይ ድንግል ቶማስ በደም
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መልእክተ ሱባኤ 2014 ዓመተ ምህረት። ባለ ትንቢቱ ቴዎድሮስ ማን ነው? ምን እያደረገ ነው? መቼ ነው በይፋ በአካል የሚገለጸው? ቀን ነሐሴ 15 2014 ዓመተ ምህረት። መልእክተ ሱባኤ 2። እንደ በዓትና እንደ መቃብር ቤት ከቆጠረው ከማረፊያው ከመኖሪያ ቤቱ የተጻፈ መልእክት። የመጀመሪያው መልእክተ ሱባኤ የተጻፈው ልክ የዛሬ 4 ዓመት ነሐሴ 15 2010 ዓመተ ምህረት ሲሆን በወቅቱ በሀገር ውስጥና በውጭ ሀገር የሚኖሩ እጅግ ብዙ ኢትዮጵያውያንና ሌሎችም በለውጡ ምክንያት መልካም ነገር ይመጣል ብለው ይጠብቁ ነበር። ይሁንና በሁለተኛው ሱባኤ የሚመጣው መከራና ፍርድ በሚል ርዕስ የተጻፈው አራተኛው መጽሐፌ በሽፋኑ ላይ መጪው ጊዜ የመከራና የፍርድ መሆኑን ለማሳወቅ ኢትዮጵያ በጥቁር እንድትገለጽ ነበር የተደረገውና አንዳንዶች እንደ ሟርተኛና ጨለምተኛ ነበር የተመለከቱኝና የተቃወሙኝ። ያኔ መልእክቱን የጻፍኩት በአንዱ ቤተ ክርስቲያን መቃብር ቤት ሆኜ ሲሆን አሁን ደግሞ ሁለተኛውን መልእክተ ሱባኤ የጻፍኩት እንደ በዓትና መቃብር ቤት በቆጠርኩት በማረፊያ በመኖሪያ ቤቴ በማውቃቸው ገዳማት ሥርዓት ራሴን ከማንኛውም ነገር በማግለልና በመከልከል ነው። እንኳን ለእመ አምላክ ቅድስት ድንግል ማርያም ሞቷ፣ ትንሣኤዋ፣ ዕርገቷ መታሰቢያ በዓል አደረሳችሁ አደረሰን እያልኩ አሁን ባለው ትውልድ ዘንድ አነጋጋሪ አከራካሪ ስለሆነው ቴዎድሮስ በመባል ለዘመናት ሲነገርለትና ሲጠበቅ ስለነበረውና ስላለው ባለ ትንቢቱ ንጉሥ ስለ ማንነቱ፣ መቼ እንደመጣ፣ መቼ በይፋ ራሱን እንዳስተዋወቀ፣ መቼ በይፋ ራሱን ለዓለም እንደሚገልጽ ወዘተ እንደ እግዚአብሔር ገላጭነት አሳሳቢነትና ትእዛዝ ያለውን እውነታ በክፍል 1ና 2 አቀርባለሁና የእግዚአብሔር እውነት ፈላጊ የሆናችሁ ወገኖቼ በሙሉ ከመሰናከልና ሌላውን ከማሰናከል እንድትጠበቁ ለራሳችሁ ጥቅም ስትሉ እስከ መጨረሻው ድረስ በትዕግስትና በማስተዋል እንድታነቡትና ከእውነት ጋር ብቻ እንድትቆሙ በትሕትና እጠይቃለሁ፣ አሳስባለሁ።
ድንግል እኛም እንጸልይ።
ክፍል 1።
ጠያቂው አገልጋይ በአሁኑ ሰዓት በኦርቶዶክስ ተዋሕዶ ሃይማኖት አገልጋዮችና ተከታዮች ዘንድ ሆነ በሌሎች ዘንድ ቴዎድሮስ የሚባል ንጉሥ ይነግሳል ስለሚባለው የተለያየ ነገር ይነገራል። አንዳንዶች ደግሞ እኔ ነኝ ቴዎድሮስ እስከ ማለት የደረሱ አሉ። አንዳንዶች ደግሞ በኢትዮጵያ በምንም መልኩ የዘውድ ሥርዓት አይመለስም፣ በአብዮታውያንና በአብዮታዊ ዲሞክራሲ ዳግም እንዳይታሰብና እንዳያንሰራራ አከርካሪው ተመቷል ወዘተ የሚሉ አሉ። አንዳንዶች ደግሞ እስላም ይነግሳል የሚሉ አሉ። ሰሞኑን ደግሞ ነቢዩ ኤልያስ ከሰማይ ወርዷል በማለት የሚናገሩ ሰዎች ሰምቻለሁ። በአጠቃላይ የተደበላለቀ ነገር ነው የሚነገረውና የሚደመጠው የሚነበበው። ለዚህ ያለውትን አስተያየትና ምክር ቢሰጡን። መላሹ የእግዚአብሔር አገልጋይና መልእክተኛ ዲያብሎስ ከባለ ጊዜነቱ የሚሻርበት ሰዓት ስለደረሰ በአዳምና ሔዋን ዘሮች ነፍስ ላይ ለመጫወት የማያደርገውና የማይጥረው ጥረት የለም። ለዚህም ነው የተደበላለቀ አስተሳሰብና ንግግር እንዲኖር እያደረገ ሕዝቡንና አማኙን እየከፋፈለ ያለው። ያ ብቻ አይደለም። ከእግዚአብሔር ቁጣ በኋላ የኢትዮጵያ ትንሣኤ እንደሚመጣና እንዲሁም ከእግዚአብሔር የሆኑትን መልእክት በደንብ ለይቶ ስለሚያውቅ የብርሃን መልአክ መስሎ ጭምር አማኙን ለማታለልና ለማደናገር እንዲሁም ለመከፋፈልና ለመጣል የመጨረሻውን የሞት ሽረት ጦርነት እያደረገ መሆኑን ሁሉም ሰው ሊያውቀውና ሊያስተውለው ይገባል። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን ብዙ ሐሰተኛ ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች፣ እስከ መጨረሻ የሚጸና ግን እርሱ ይድናል ይላል በማቴዎስ ወንጌል ምዕራፍ 24 ከቁጥር 11 እስከ 13 ባለን መሰረት በእምነታችንና በሥርዓታችን ጸንተን መገኘት ነው ከኛ የሚጠበቀው። በአሁን ሰዓት ከእያንዳንዱ የሚጠበቀው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ እምነትና ሥርዓት መመላለስ፣ በቅን ሐሳብ፣ በመልካም ተግባር፣ በእውነተኛ ሕይወት መገኘት ብቻ ነው። ከዚያ ውጪ ማንም ሰው የማንም ግለሰብ ሆነ ቡድን ተከታይ መሆን የለበትም። ዲያብሎስ እንደ ትውልዱ ስለተራቀቀ እንደ እያንዳንዱ ሕይወትና አመለካከት እንዲሁም አስተሳሰብ ነው የሚቀርበውና የሚፈተነው። እንኳን በዓለም ያለነውን አይደለም በገዳምና በዋሻ የዘጉትን ሳይቀር ይፈትናል። እንደ ሥጋና ደም ስሜቱ የሚወጣ የሚገባ ሰው ካለ ደግሞ ያሰናክለዋል። በመሆኑም መስተካከል ያለባቸው ነገሮችና አመለካከቶች ቢኖሩ እንኳ በኢትዮጵያ ትንሣኤ ዘመን በእግዚአብሔር ተመርጠውና ተቀብተው በሥጋዊ ሆነ በመንፈሳዊ ወንበር ላይ በሚቀመጡት እንደራሴዎች አማካኝነት ስለሚስተካከል በሥጋና ደም ስሜታቸው ተመርተው ይህ ስህተት ነው፣ ይህ እንዲህ ይደረግ፣ ያለበለዚያ አመፃ ነው ወዘተ እያሉ አገልጋዩንና አማኙን የሚከፋፍሉና የሚለያዩትን ልንሰማና ልንከተል አይገባም። እያንዳንዱ ራሱን ለእውነተኛ ንስሐ አብቅቶ በቅዱስ ሥጋውና በክቡር ደሙ ከተወሰነ ሰማይና ምድር ቢደበላለቁ አንዳች የሚሆነው ነገር የለም። ቢሞትም ወደ አምላኩ እቅፍ ነው የሚሄደው እንጂ አንዳች የሚቀርበት መልካምና የሚያጓጓ ነገር የለም። እግዚአብሔር ከፈቀደለት ደግሞ ለኢትዮጵያ ትንሣኤ ይደርሳል። ሌላው በአገልጋዮችና በአማኞች ዘንድ ያከፋፈለና ያለያየ ነገር ካለ የእግዚአብሔር እንደራሴዎች ወደ መንበር ሲመጡ ያኔ ለሁሉ መፍትሄ ይገኝለታል። እኔም ሆንኩ ሌላ ማንም ይሁን ማን ለምን ከሰማያውያን መላእክት ጋር በሰማያት ውስጥ የማመስገን ብቃት ደረጃ ላይ የደረሰ ሰው ነኝ አይልም። ከእውነተኛ ከእግዚአብሔርና ከእመቤታችን ቅድስት ድንግል ማርያም እንደራሴዎችና ባለሟሎች በላይ ሊወስን ሆነ ሊፈርድ አይችልም። የሁለቱ ውሳኔና ፍርድ የእግዚአብሔር ፍርድና ውሳኔ ነው። ምክንያቱም በምድር ካሉ ሁሉ አልቆ መርጧቸዋልና ቀብቷቸዋልና። ከነዚህ እንደራሴዎችና ባለሟሎች ፍርድና ውሳኔ የሚያፈነግጥና እንደ ሥጋና ደም ስሜቱ ይህ ትክክል አይደለም፣ በዚህ ይለወጥ፣ በዚህ ይተካ ቢል ማንም ሰው ሊሰማውና ሊቀበለው አይገባም። ምክንያቱም ያለው አምላክ አንድ ነውና ከእርሱ የሆነ ደግሞ አይከፋፈልም፣ አይለያይም፣ ወደ አንድነት ነው የሚመጣው። በአጠቃላይ በአሁኑ ሰዓት እያንዳንዱ ሰው እንደ እግዚአብሔር ቃል ሆኖ በመገኘት በእምነቱና በሥርዓቱ ጸንቶ መገኘት ነው የሚጠበቅበት። እጅግ በቅርቡ በኢትዮጵያም ሆነ በዓለም የሚጠብቀን መልካም ነገር ሳይሆን ጥፋትና መደምሰስ ነው። ይኸውም እያንዳንዱ መንግስት፣ ድርጅት፣ ቡድን፣ ግለሰብ ስለ አመፃው፣ ስለ ክህደቱ፣ ስለ ርኩሰቱ ዋጋ የሚከፍልበትና የሚቀጣበት ነው። ኢትዮጵያውያን ሆኑ የዓለም ሕዝብ እጃቸውን ለእግዚአብሔር ሲሰጡና በእውነተኛ ንስሐ ሲመለሱ ነው የእግዚአብሔር ቁጣ የሚበርደውና መልካሙ ዘመን የኢትዮጵያ ትንሣኤ የሚመጣው። የቅጣቱና የጥፋቱ ዘመን እንደ መመለሳችን ፍጥነት ሊረዝምም ሊያጥርም ይችላል። ቶሎ እጃችንን ከሰጠንና እግዚአብሔር የተናገረውን ተግባራዊ ካደረግን የቁጣው ወራት ያጥርልናል። በአመፃችንና በትዕቢታችን ከጸናን ደግሞ ከምድር ተጠርገን እስከምናልቅ ድረስ የቁጣው ወራት ይረዝማል። ማሳጠሩም ማስረዘሙም የኛ የአዳምና የሔዋን ዘር ነፃ ምርጫና ውሳኔ ነው። የነነዌ ሰዎች በ3 ቀን ውስጥ ባሳዩት እውነተኛ ንስሐ የእግዚአብሔርን ቁጣ ማራቅ ችለዋል። በኖህ ዘመን የነበሩት በትዕቢትና በአመፃ የጸኑት ሰዎች ለ40 ቀን በንፍር ውሃ ተቀቅለዋል። ከምድር እነሱም መታሰቢያቸውም ለዘላለም ሊጠፋ ችሏል። ሌላው ደግሞ እኔ ነኝ ቴዎድሮስ እያሉ ተከታይ የሚያፈሩትን አስመሳዮችን አትስሟቸው፣ አትከተሏቸው። እንዲሁም የተለየ የተአምርና ምልክት አሳያለሁና ተከተሉኝ የሚሉ ካሉም አትስሟቸው፣ አትከተሏቸው። በሃይማኖታችሁና በቤተ ክርስቲያናችሁ ብቻ ጸንታችሁ ተገኙ። በሥጋዊ ሆነ በመንፈሳዊ ወንበር ላይ የሚቀመጡት እንደራሴዎች ርዕሰ ነገሥቱ ማለትም ሳልሳዊ ቴዎድሮስና ካህኑ እጨጌ ማለትም ፓትርያርኩ የታወቁና እግዚአብሔር ውጡ ሲላቸው ብቻ የሚወጡ ናቸው። ቴዎድሮስ ተብለው የሚጠበቁት ኢትዮጵያ የዓለም ብርሃን በሚል ርዕስ በተከታታይ 5 መልእክት ያስተላለፉት ናቸው እንጂ ሌላ አይደለም። እሳቸውም እግዚአብሔር ባዘጋጀላቸው ቦታ ሆነው ሁሉን እየተከታተሉና የእግዚአብሔርን ትእዛዝ እየጠበቁ ይገኛሉ። እንዲሁም ርዕሰ ሊቃነ ካህናት ፓትርያርክ የሚሆኑትም እግዚአብሔር ባዘጋጀላቸው ቦታ ሆነው ሁሉን እየተከታተሉና የእግዚአብሔርን ትእዛዝ እየጠበቁ ይገኛሉ። ስለዚህ እገሌ ነው ቴዎድሮስ፣ እገሌ ነው ፓትርያርክ ወዘተ በሚለው ወሬ ሳንደናገርና ሳንታለል የኢትዮጵያን ቀን በተስፋና በጽናት መጠባበቅ ይኖርብናል። ሌላው ማወቅ ያለብን ቅዱሳን መላእክት ሆኑ ቅዱሳን ጻድቃን ሊራዱን ወደዚህች ምድር ይመጣሉ እንጂ በሥጋ ተገልጸው ሥጋዊ አኗኗር ሆነ ተግባር አይፈጽሙም። እግዚአብሔር ካዘዛቸውና ከፈቀደላቸው ካሉበት ቦታ በአይን ቅጽበት ጊዜ ውስጥ መጥተው ሊረዱን ሊያጽናኑን ይችላሉ። ልክ አናንያ፣ አዛርያ፣ ሚሳኤልን ቅዱስ ገብርኤል በሰው አምሳል ተገልጾ ከነደ እሳቱ እንዳዳናቸው የእግዚአብሔር መልአክ የሰናክሬም ሰራዊት 185,000 ሰራዊት በቅጽበት ውስጥ እንዳልነበሩ እንዳደረገ፣ እንዲሁም በታሪክና በትውፊት እንደሚነገረው ቅዱስ ጊዮርጊስ ጣሊያን ኢትዮጵያን ልትወር በመጣች ጊዜ የቃል ኪዳኑን ሕዝብ ለመርዳት በጦርነት ቦታ ላይ ተገልጦ ከኢትዮጵያ ሰራዊት ጋር በመሆን የጣሊያንን ወታደሮችን እንዳልነበሩ እንዳደረጋቸው ሁሉ በአሁኑ ዘመንም በተለያየ መልኩ ተገልጸው ሊራዱን ይችላሉ እንጂ ቅዱሳን መላእክት ሆኑ የቀደሙት ነቢያት ሆኑ ሐዋርያት እንዲሁም ሰማዕታትና ጻድቃን በሥጋ ተገልጸው በዚህች ምድር ውስጥ አይኖሩም በማለት የዲያብሎስና የሐሰተኛ ነቢያት ተቃዋሚ የሆኑት የእግዚአብሔር አገልጋይና መልእክተኛ ለጠየቃቸው አካል ምላሻቸውን ሰጥተዋል። ምንጭ በ2005 ዓመተ ምህረት መጀመሪያ ወራት ላይ ከተጻፈውና በህዳር 2014 ዓመተ ምህረት ለሶስተኛ ጊዜ ከታተመውና በ soft copy ጭምር ከተሰራጨው ታላቅ የብርሃን ተስፋ ለኢትዮጵያውያንና ለዓለም ሕዝብ በሙሉ መጽሐፍ ክፍል 7 ምዕራፍ 5 ከገጽ 311 እስከ 312 የተወሰደ።
ድንግል ወላዲተ ቃል ድንግል ድንግል።
ኢትዮጵያውያን ወገኖቼ፣ አሁን እንደምናየው ስጋውያን በሚያደርጉት ጦርነት ሆነ እርስ በርስ ጥልና ክፍፍል መልካም ዘመን ሆነ የኢትዮጵያ እውነተኛ ትንሣኤ ፈጽሞ አይመጣም።
በሥጋዊም ሆነ በመንፈሳዊ ወንበር ላይ ነግሶ ያለው የዲያብሎስ መንፈስ ስለሆነ እየተፈጸመ ያለው የእርሱ ፈቃድ እንጂ የእግዚአብሔር ስላልሆነ ውጤቱ መከራ፣ ግፍ፣ ረሃብ፣ መፈናቀል፣ ስደት፣ ስቃይ፣ ለቅሶ፣ ሞት ነው። ሌላው ይህ የዲያብሎስ ኃይል ደግሞ ተመሳስሎ ኑሮ በሚለው እግዚአብሔርን በማያምኑ አሕዛብ አስተሳሰብና መርህ እንዲሁም በከንቱ ሥጋዊ መጠበብ ሊሸነፍና ሊወገድ አይችልም። የሚሸነፈውና ከባለጊዜነቱ የሚሻረው የእግዚአብሔርን እውነት ስንይዝና ለእግዚአብሔር እጃችንን ሰጥተን ለፈቃዱ ስንሰለፍ ብቻ ነው። ያኔ ነው እግዚአብሔር እውነተኛ እንደራሴዎቹንና ባለሟሎቹን እንዲሁም አገልጋዮቹን በእውነተኛ ሥጋዊ ሆነ መንፈሳዊ ወንበር ላይ ለአገልግሎት የሚያሰልፋቸውና ፈቃዱ በአራቱም ማዕዘን የሚፈጸመው። እውነት ባለጊዜ ሆኖ እውነተኛ ሰላም፣ ፍቅር፣ አንድነት፣ በረከት፣ ጤና፣ ብልጽግና የሚመጣው እንጂ በዘረኞችና በጎጠኞች፣ በአመፃ ልጆችና በግፈኞች፣ በከሃዲያንና እርኩሰት በሚፈጽሙና በሚያስፈጽሙ ግለሰቦች፣ ቡድኖች፣ ማኅበሮች፣ ድርጅቶችና መንግስታት ከእግዚአብሔር የሆነ መልካም ነገር ፈጽሞ አይመጣም። ኢትዮጵያ የቃል ኪዳን አገርና ሕዝቧም የቃል ኪዳን ሕዝብ ስለሆኑ እግዚአብሔር ለተመረጡት ጥቂት ሰዎች ሲል በቅርቡ መልካሙን ዘመን የኢትዮጵያን ትንሣኤን ማምጣቱና እውነት ባለጊዜ እንደምትሆን በእምነት ውስጥ ላለ ሰው ይታወቀዋል። እግዚአብሔር ለእውነት አገልግሎት የመረጣቸውና የቀባቸው ሁሉ እርሱ ባዘጋጀላቸው ቦታ ሆነው የእግዚአብሔርን ፍርድና ድንቅ ሥራ እየተጠባበቁ ይገኛሉ። ሥጋውያን ፖለቲከኞች ደግሞ በሥጋና ደም ስሜታቸው እየተመሩ የራሳቸውን ምድራዊ ሥርዓት ለማምጣት ተጋድሎ እያደረጉ መሆኑ ይታወቃል። በቅርቡ የሥጋውያን መራራ ውጤት መጨረሻውን የምንመለከተውና የንስሐ ዕድሜ የተሰጣቸው ደግሞ ከእግዚአብሔር የሆኑ ወገኖች ከእግዚአብሔር የሆነውን እውነት በመያዝና በመመስከር በእግዚአብሔር መሪነት ኃይልና ፈቃድ ብቻ የሚያመጡትን ብርሃናዊ ሥርዓትና መንግሥት የሚመለከቱት ይሆናል። ወገኖቼ ኢትዮጵያውያን፣ በዘንድሮ በ2014 ዓ.ም ፍልሰታ ጾም በሁለተኛው ሱባኤ ስለ ግል ኃጢአቴና ድክመቴ፣ ስለ ኢትዮጵያና ስለ ሕዝቧ፣ ስለ እውነትና ስለ እግዚአብሔር መንግሥት ከመጸለይና ራሴን በእግዚአብሔር ፊት ከመጣሌ በተጨማሪ በአሁን ሰዓት በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋዮችና አማኞች ዘንድ አነጋጋሪና የተከፋፈለ ሐሳብ ስላስመጣው ኢትዮጵያ የዓለም ብርሃን መልእክትና ስለ መልእክት ጸሐፊው ማንነት ማለትም ፍጹም ከእግዚአብሔር መሆንና አለመሆን እውነታው እንዲገለጽልኝ ወይንም ቀደም ሲል የተገለጸልኝንና የተነገረኝን እንዲያጸናልኝ በተለየ ሁኔታ ጥያቄን ወደ ፈጣሪ እግዚአብሔርና ወደ እመ አምላክ ቅድስት ድንግል ማርያም አቅርቤያለሁ። ከዚህ በተጨማሪም በጸጋ እግዚአብሔር ሳይሆን በእውቀት ብቻ የሚያገለግሉና በዘልማድ የሚያምኑ ግለሰቦች እግዚአብሔር ከፍጥረቱ ለዓይን ቅጽበት ሳይለይ እንደሚቆጣጠርና እንደሚጠብቅ ሁሉ በተቃራኒው ዲያብሎስም ከነ እልፍ አላፍ ትእልፊት በብዙ ቢሊዮኖች የሚቆጠሩ ሰራዊቶቹ ጋር በመሆን ጠላቶቻቸው የሆኑትን የአዳምና ሔዋን ዘሮችን በርኩስ መንፈሳቸውና በረቂቅ አካላቸው ሌት ተቀን ለመፈታተንና ለማጎሳቆል ለዓይን ቅጽበት እንኳ የማያርፉ ክፉ መናፍስት መሆናቸውን ያላስተዋሉና ያላወቁ እንዲሁም አንዳንዶች ደግሞ ለጨለማ ለአመፃና ለክፋት አሰራር በመዋረስና ከነሱ ጋር አንድነት በመፍጠራቸው ለምን የጨለማው አሰራር ተጋለጠ? ለምን ሰዎች ጠላቶቻቸውን እርኩሳን መናፍስትን በሚገባ አውቀው በጸሎት፣ በጾም፣ በስግደት፣ በእግዚአብሔር ቃል፣ በመልካም ምግባር፣ በእውነተኛ ሕይወት፣ በንስሐ፣ በቅዱስ ቁርባን ይቀጧቸዋል፣ ያቃጥሏቸዋል፣ ያጋልጧቸዋል፣ ያዋርዷቸዋል በማለት ለጨለማው ኃይላት ጥብቅና በመቆማቸው ምክንያት እግዚአብሔር እውነታውን እንዲገልጽልኝ ወይንም የማውቀውን እውነታ እንዲያጸናልኝም ጠይቄዋለሁ። ምክንያቱም ዲያብሎስ እንኳን እኔን አንድ ተራ መሐይም ደካማና ኃጢአተኛ ከተሜ ሰው ይቅርና በእውቀት በሊቅነት፣ በማዕረግ፣ በመንፈሳዊ ሕይወትና ተጋድሎ ትልቅ ቦታ ደርሰው የነበሩትን ሳይቀር በትንሽ ከፍታቸው በመግባትና በመመሳሰል ያሰናከላቸው፣ ከመስመር ያስወጣቸው፣ ለአመፃና ለክደት የዳረጋቸው ብዙ አንቱ የተባሉ ሰዎች ነበሩና አሁንም አሉና። ያ ብቻ አይደለም። አሁን ባለነው ዘመን እንኳ ከእግዚአብሔር ለሆነ እውነት ነው የቆምነው፣ የእውነት መስካሪና አገልጋይ ነን፣ ስለ ኢትዮጵያና ስለ ሕዝቦቿ፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ እምነትና ስለ ቅድስት ቤተ ክርስቲያን ነው ጥብቅና የምንቆመውና የምንመሰክረው ወዘተ በማለት በእግዚአብሔር ስም፣ በድንግል ማርያም ስም፣ በቅዱሳን ስም፣ በኢትዮጵያና በሕዝቧ ስም፣ በኢትዮጵያ ትንሣኤ ስም፣ በኢትዮጵያ ተዋሕዶ እምነትና በቅድስት ቤተ ክርስቲያን ስም፣ በቴዎድሮስ ስም የተነሱ ብዙ ግለሰቦች፣ ቡድኖች፣ ማኅበሮች ያሉና ነገር ግን እርስ በርስ አንድነት የሌላቸው የተከፋፈሉ፣ እርስ በርስ የሚቃወሙና የሚተቻቹ ለመጠቃቃት በሚፈላለጉበት አሳዛኝ ዘመን ራስን ብቻ ፍጹም አዋቂ ትክክለኛ አድርጎ መቁጠርና በራስ ብቻ መመካት ራስን እንደ ማመጻደቅ ያስቆጥራልና ምንም እንደማላውቅ፣ ምንም እንዳልተገለጸልኝ፣ እውነቱንና ሐሰቱን ለመለየት እንደተቸገርኩ አድርጌ ራሴን በመቁጠር ነው በባዶነት ሕይወት ወደ ፈጣሪ በመቅረብ እውነታው እንዲገለጽልኝ ወይም እንዲረጋገጥልኝ የጠየቅኩት። በራስ አለመመካትንና አለመመጻደቅን ከቅዱሳን ተምሬያለሁና ይኸውም በማቴዎስ ወንጌል በምዕራፍ 26 ከቁጥር 33 እስከ 35 ድረስ ጴጥሮስም መልሶ ሁሉም ባንተ ቢሰናከሉ እኔ ከቶ አልሰናከልም አለው። ኢየሱስም እውነት እልሃለሁ በዚህች ሌሊት ዶሮ ሳይጮህ 3 ጊዜ ትክደኛለህ አለው። ጴጥሮስም ከአንተ ጋር መሞት እንኳ የሚያስፈልገኝ ቢሆን ከቶ አልክድህም አለው። ደቀ መዛሙርቱ ሁሉ ደግሞ እንደዚህ አሉ ተብሎ በቀረበው መሰረት የውስጥ ማንነታችንና ጽናታችንን እንዲሁም የወደፊቱንና እውነታውን የሚያውቀው እግዚአብሔር ብቻ ነውና በማቴዎስ ወንጌል ምዕራፍ 26 ከቁጥር 41 መንፈስ ተዘጋጅታለች፣ ሥጋ ግን ደካማ ነው የሚለውን የእግዚአብሔርን ቃል ባለማስተዋላቸውና በራሳቸው በመመካታቸውና ራሳቸውን በማመጻደቃቸው ምክንያት ከኢየሱስ ክርስቶስ ጋር ነን በምንም አንለይም ያሉት ደቀ መዛሙርቱ በዚያን ጊዜ ደቀ መዛሙርቱ ሁሉ ትተውት ሸሹ ተብሎ በማቴዎስ ወንጌል ምዕራፍ 26 ከቁጥር 56 እንደተገለጸው በኢየሱስ ክርስቶስ ላይ ፈተናና መከራ በገጠመው ጊዜ ደቀ መዛሙርቱ የተናገሩትን ቃል አጥፈው ነው የሸሹት። እስከ ሊቀ ካህናቱ ግቢ ድረስ ተከትሎት የነበረውና ለሐዋርያት አለቃነት የተመረጠው ቅዱስ ጴጥሮስ ደግሞ ያ ምንም አይነት ፈተና ሆነ መከራ ቢመጣብህ ፈጽሞ አልሰናከልም፣ መሞት እንኳ ቢያስፈልገኝ እሞታለሁ እንጂ አልክድህም ያለ ሐዋርያ ስለ ኢየሱስ ክርስቶስ ማንነትና ከእርሱ ጋር እንደነበረ 3 ጊዜ ሲጠየቅ በማቴዎስ ወንጌል በምዕራፍ 26 ከቁጥር 69 እስከ 75 እንደተገለጸው 3 ጊዜም የምትሉትን አላውቀውም፣ ሰውየውን አላውቀውም በማለት ነበር ምላሽ የሰጠው። ይሁንና ውስጡ ቅንና እውነት ፈላጊ የንስሐ ልብ ያለው አባት ነበርና እንደ ጌታ ቃል ዶሮ 3 ጊዜ ሲጮህ ጴጥሮስ ዶሮ ሳይጮህ 3 ጊዜ ትክደኛለህ ያለው የኢየሱስ ቃል ትዝ አለው። ወደ ውጭ ወጥቶ መራራ ለቅሶን አለቀሰ ተብሎ እንደተገለጸው በመራራ ለቅሶ በእውነተኛ ንስሐ የአፉን ክህደት አስደምስሷል። ታዲያ ከዚህ ድክመቱ ትምህርት የወሰደው ቅዱስ ሐዋርያ ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው ተብሎ በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ላይ እንደተገለጸው ቅዱስ ጴጥሮስ ምን ያህል የውስጡን መውደድና እምነት ቢያውቅም እግዚአብሔር ካላጸናና ካልረዳ በስተቀር መውደቅና መሰናከል እንዲሁም መካድ መኖሩን አስተውሎ በራሱ መመካትና መመጻደቅን ትቶ አዎን እወድሃለሁ፣ ነገር ግን የበለጠ እንደምወድህ ሁሉን አንተ ነህ የምታውቀው በማለት ነበር ምላሽ የሰጠው። የሐዋርያትን ጫማ መሸከም የማይገባኝ እኔ ደካማውና ኃጢአተኛው ሰው ደግሞ ራሴን ሳላመጻድቅና ሳላስታብይ ግራና ቀኝ መለየት የማልችል የምሠራውንና የምናገረውን የማላውቅ ከእግዚአብሔር የሆነውን እውነታ ለመለየት የተቸገርኩ ደካማና መሐይም ኃጢአተኛ ሰው መሆኔን በማመን ነው ልመናዬንና ጸሎቴን ወደ እግዚአብሔር ያቀረብኩት። ያ ብቻ አይደለም። መድኃኔ ዓለም ኢየሱስ ክርስቶስ ከቅድስተ ቅዱሳን ከንጽሕተ ንጹሐን ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በሥጋ በምድር ተገልጾ በነበረበት ዘመን ከነዚህ ከተናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ ባንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር በማለት በማቴዎስ ወንጌል ምዕራፍ 18 ቁጥር 16 ላይ ያስተላለፈውን አምላካዊ ቃል በመረዳት እንኳን በሺዎችና በሚሊዮኖች የሚቆጠሩ ሰዎችን ማሳሳትና ማሰናከል ይቅርና አንድ ሰው ባሰናክል ምን ያህል የከፋ ቅጣት በሲኦል በኋላም በገሃነመ እሳት እንደሚጠብቀኝ በሚገባ አውቃለሁና፣ እንዲሁም የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ ብሎ በማቴዎስ ወንጌል ምዕራፍ 7 ከቁጥር 15 ባስጠነቀቀው መሠረት ዲያብሎስ እኔ ዲያብሎስ ነኝ ግብሬም መጥፎ ነው ብሎ የማይመጣና ሰዎች በሚቀበሉት መልኩ ከእግዚአብሔር እንደሆነና እውነተኛ መስሎ ነውና ትውልዱን የሚያሳስተውና የሚያሰናክለው መጠንቀቅ ግድ አስፈላጊ ነውና፣ ከዚህ በተጨማሪ ሐሰተኞች ክርስቶሶችና ሐሰተኛ ነቢያት ይነሳሉ፣ ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ በማለት በማቴዎስ ወንጌል ምዕራፍ 24 ከቁጥር 24 ዲያብሎስ እንኳን እኔን ተራ ከተሜ ሰው ይቅርና የተጉና የተመረጡ ሰዎችን ሳይቀር በተአምራትና በምልክት ሊያሰናክል እንደሚችል ተገልጿል። ይህ ብቻ አይደለም፣ ይህም ድንቅ አይደለም። ሰይጣን ራሱን የብርሃን መልአክ እንደሚመስል ራሱን ይለውጣል ተብሎ ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 14 በቅዱሳን ሐዋርያት የተገለጸ ስለሆነ ማንም ቢሆን ከእግዚአብሔር ይሁን አይሁን መለያው ከፍሬውና ከተግባሩ እንዲሁም ከእግዚአብሔር ማረጋገጫ በማግኘት ስለሆነ፣ እንዲሁም ወዳጆቼ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና ተብሎ በአንደኛ ዮሐንስ ምዕራፍ 4 ከቁጥር 1 እስከ 2 በጌታችን ኢየሱስ ክርስቶስ ሆነ በቅዱሳን ሐዋርያት አስቀድሞ ማስጠንቀቂያና መመሪያ የተሰጠ ስለሆነ እኔም ሆንኩ ሌላው ሰው የተባለውን ሁሉ ዝም ብሎ በየዋህነት መቀበል የሌለበትና በትሕትና በንስሐ ሆኖ በቅንነት በእውነት በመንፈስ ቅዱስ መልእክቶችንና አገልግሎቶችን መመርመር ከሕሊናው በላይ ለሆነውና ለተቸገረበት ደግሞ እግዚአብሔርን ወይም እመ አምላክ ቅድስት ድንግል ማርያምን ወይም በተለየ ሁኔታ የሚያስባቸውን ቅዱሳንን መጠየቅ ይኖርበታል እንጂ በስሜታዊነት ብቻ ዝም ብሎ መቀበል የለበትም። እንዲሁም በእግዚአብሔር ስም፣ በድንግል ማርያም ስም፣ በቅዱሳን ስም የመጣውን መልእክት ሆነ አገልግሎት ዝም ብሎ በንቀት፣ ባውቃለሁ ባይነት፣ በጥላቻ መተቸትና መቃወም እንዲሁም ማጥላላትና ማጣጣል የለበትም። ሌላው እግዚአብሔር ፍቅሩና ምሕረቱ የትየለሌ እንደሆነ ሁሉ ፍርዱና እርምጃው እጅግ ጥብቅ መሆኑን ከሚያሳየን የአምላካችን የኢየሱስ ክርስቶስ ቃል በቃል ትምህርት በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ማለትም በፍርድ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ በማለት ነው በማቴዎስ ወንጌል ምዕራፍ 7 ከቁጥር 21 እስከ ቁጥር 23 ፍርዱ ምን ያህል ጥብቅ መሆኑን ባሳወቀን መሰረት በዘልማድ ከማገልገልና ከማምለክ ባለፈ በማንኛውም ሰው ሊከናወን የማይችለውን በእግዚአብሔር ስም በኢየሱስ ክርስቶስ ስም ትንቢት ቢናገሩ፣ አጋንንትን ቢያወጡ፣ ተአምራትን ቢያደርጉ እንኳ እንደ እግዚአብሔር ፈቃድና ቃል ካልኖሩና ውስጣቸው ትዕቢትና አመፃ ካለ እንደ ማንኛውም ኃጢአተኛ ሰው ለሲኦልና ለገሃነም እሳት ነው የሚዳረጉት እንጂ የእግዚአብሔርን መንግሥት አይወርሱም። በመሆኑም ማንም ይሁን ማን የእግዚአብሔርን መንግሥት ለመውረስ በትሕትና፣ በፍቅር፣ በቅንነት፣ በታማኝነት፣ በቸርነት፣ በእውነተኛ ንስሐ፣ በጽናት፣ በተጋድሎ እስከ ምድራዊ ሕይወቱ ፍጻሜ ዘመን ድረስ መኖር ነው ያለበት እንጂ በተሰጠው ጸጋ ተመጻድቆ በአመፃ ሕይወት ቢኖር ወይንም ላታላዩ እርኩስ መንፈስ መጠቀሚያና መሳሪያ ሆኖ የአመፃ አገልግሎት ቢሰጥ ትንቢት መናገሩ፣ አጋንንትን ማውጣቱ፣ ተአምራት ማድረጉ ብቻ ለእግዚአብሔር መንግሥት አያበቃውም። ክፍል 1 በዚህ ተጠናቀቀ። ክፍል 2ን እቀጥላለሁ።
ለማየት ሲጓጉ የድንግል ትንሣኤ።
ክፍል 2 ቀን ነሐሴ 16 2014 ዓመተ ምህረት። ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ የዓለሙ መፋረጃ። ባለ ትንቢቱ ንጉሥ ቴዎድሮስ በመባል ለዘመናት ሲነገርለትና ሲጠበቅ ስለነበረውና ስላለው ስለማንነቱ፣ መቼ እንደመጣ፣ መቼና የት በአካል እንደታየ፣ መቼ በይፋ ራሱን ለዓለም እንዳስተዋወቀ፣ መቼ በይፋ ራሱን ለዓለም እንደሚገልጽ እንዲሁም ሌሎች የእግዚአብሔር እውነታዎችን የያዘ ነውና በትዕግስትና በማስተዋል እስከ መጨረሻው ድረስ እንድታነቡት በድጋሜ በትሕትና አሳስባለሁ። ወገኖቼ ኢትዮጵያውያን፣ በክፍል 1 በእግዚአብሔር ትእዛዝ ገላጭነትና አሳሳቢነት በተጻፈው መልእክት ላይ ትውልዱን እያነጋገረ እየከፋፈለ ስላለው ባለትንቢቱ ንጉሥ ቴዎድሮስ ተብሎ ስለሚነገርለትና ስለሚጠበቀው በኢትዮጵያና በዓለም የእግዚአብሔርን ፈቃድ ብቻ ስለሚፈጽመውና ስለሚያስፈጽመው ማንነቱ ለሚያስተውለው ሰው በግልጽ ተገልጿል። አሁንም በግልጽ ለማሳወቅ የምፈልገው በመንፈሳዊ ዕውቀቴ ከምሁራኑና ከሊቃውንቱ ዕውቀት አንጻር የመጨረሻ መሃይም መሆኔን የማውቅ ሲሆን በመንፈሳዊ ሕይወቴ በ30 ዓመት ውስጥ እየወደቅኩ እየተነሳው ያለው ደካማና ኃጢአተኛ ሰው መሆኔንና በፊትም አሁንም ወደፊትም የማምን ሰው ነኝ እንጂ አንድም ቀን ራሴን እንደ አዋቂ፣ ንጹሕ፣ ጻድቅ ሰው አድርጌ ቆጥሬ አላውቅም። በእግዚአብሔር መልእክቶች ላይ ራሴን ለዓለም ያስተዋወቅኩት ሁልጊዜ በእግዚአብሔር ፊት ስቀርብ ራሴን በምጠራበት ስያሜ ለሰው ሕሊና በሚከብድ መልኩ ነው። ይኸውም ከጥምብ አንሳ፣ ከፋንድያ፣ ከፈርስ፣ ከኩስ ወዘተ እኩል ልቆጠር የማይገባኝ ሰው ነኝ በማለት ነው። ይህንንም ለማረጋገጥ በመስከረም 2003 ዓመተ ምህረት የኢትዮጵያና የዓለም የመጨረሻ ፍርድ አፈጻጸም ውሳኔ በሚል ርዕስ በተጻፈው የመጀመሪያው መልእክት ክፍል 4 ምዕራፍ 2 ገጽ 75 ላይ ጸሐፊው ይጸልይ የነበረው ጸሎት በሚለው ውስጥ የተጻፈውን ማንም ሰው በማንበብ ማረጋገጥ ይችላል። ይህም በግልጽ የሚያሳየው የራሴን ክብርና ዝና የማልፈልግና ራሴን በማዋረድና በመናቅ እግዚአብሔርና ከእርሱ የሆነውን እውነት ብቻ ከፍ ከፍ እንዲልና እንዲገን የምፈልግ ሰው መሆኔን ይገልጻል። ለዚህም አርአያ የሆኑኝ የቀደሙት ቅዱሳንና ጻድቃን አባቶቼ ናቸው። ይኸውም ጻድቁ አባታችን አብርሃም የእርሱን ማንነት ከእግዚአብሔር ጋር ሲያነጻጽር እኔ አፈርና አመድ ነኝ አለው። ነቢዩ እንደ ልቤ የተባለው ጻድቁ ንጉሥ ዳዊት እኔ የሞተ ውሻ ትል ነኝ፣ ሰው አይደለሁም ነው ያለው። ሌሎች ነቢያትም ጭቃ ነን ነው ያሉት። ታላቁ ሐዋርያ ቅዱስ ጳውሎስም እኔ ጭንጋፍ ጥራጊ ቆሻሻ ነኝ ነው ያለው። ታላቁ ኢትዮጵያዊ ጻድቅ አባ ጊዮርጊስ ዘጋስጫ በኃጢአቴ እንደ እኔ የረከሰ ሰው የለም፣ ኃጢአቴ ከዓለም ኃጢአት ሁሉ ይበልጣል ነው ያለው። ታዲያ እነዚህን የእግዚአብሔር ምርጦች ብዙ ጸጋና ክብር ያላቸው አባቶች እንዲህ ራሳቸውን በእግዚአብሔር ፊት ዝቅ የሚያደርጉና የሚያዋርዱ ከሆነ ከእኔ ከቅድስና ቅድስና፣ ከብቃት ብቃት፣ ከእውቀት ዕውቀት፣ ከጸጋ ጸጋ የሌለኝ ደካማና ኃጢአተኛ መሃይም የፈለግኩትን በፈለግኩት ጊዜ እየበላሁና እየጠጣሁ የምኖር እንደ ሰው ሰውኛ በተመቻቸ ኑሮ የምኖር ከተሜ ሰው በከፋውና በከረፋው መጠሪያ ራሴን ብሰይም ሲያንሰኝ ነው እንጂ አይበዛብኝም። ምናልባት መንፈሳዊ ሕይወት ባልተላበሱና መንፈሳዊ ዕውቀት በሌላቸው እንዲሁም እንደ ሥጋና ደም ስሜታቸው ብቻ በሚኖሩ ሰዎች ዘንድ አጸያፊ የሆኑት መጠሪያ ስያሜዎችን ለራሴ በመጠቀሜ ይህ ሰው ጤነኛ አይደለም፣ ንክ ነው፣ በስነ አእምሮ ባለሙያተኛ መታየት ይኖርበታል ወዘተ ሊሉ ይችላሉ። ምክንያቱም ነገረ መስቀሉን ያላስተዋለ ሰው እግዚአብሔር ያ ከሕሊና በላይ የሆነውን መለኮታዊ ክብርና ባህሪውን ዝቅ አድርጎ የሰው ዘሮችን ለማዳን እንደ ሰው መወለዱና በተራ አኗኗር መኖሩን ያላወቀ ሰው ራስን በመካብና ከፍ ከፍ በማድረግ የእግዚአብሔር ጸጋ እንደማይገኝ ያልተረዳ ሰው የቀደሙት ቅዱሳን ሆኑ እኔ ኃጢአተኛው ሰው እነዚህን ስያሜዎች የመጥራታችን ምክንያት ሊረዳና ሊያስታውል አይችልም። ሌላው እኔ እግዚአብሔርን አጎደልኩበት እንጂ በሥጋዊ ሆነ በመንፈሳዊ ሕይወቴ አንዳች ያጎደለብኝ ነገር የለም። የግሌ ኃጢአትና ስንፍና አንሶኝ የባሰውን ቅጣት የሚያስመጣብኝን ለምድራዊ ሥልጣን፣ ክብር፣ ዝና፣ የግል ጥቅም ብዬ የሐሰት ምስክርነት በመስጠት ሰዎችን የማሳስትበትና የማሰናክልበት አንዳች ምክንያት የለኝም። ስለ ከንቱነቴም ቢሆን የዛሬ 30 ዓመት ገደማ ነፍስ ስትለየው በድን የሚሆነውን ነፍሴ የተገለጸችበት ቅርፊት ሥጋዬን ከመሬት በታች በዓይነ ሕሊናዬ አይቼዋለሁ። ሞቴን ይዤ እንደምንቀሳቀስ አውቀዋለሁ። አሁንም በድን ከሚሆነው ሥጋዬ በተጨማሪ አጽሜን በዓይነ ሕሊናዬ ከመሬት በታች ማየት እችላለሁ። ይህም የእኛ የሰው ዘሮች እውነተኛ ገንዘባችን የማትሞተው፣ የማትበሰብሰው፣ ከመኖር ወደ አለመኖር የማታልፈው ሕያው ነፍሳችን ናት እንጂ ይህ ለአፈርና ለምስጥ አስረክበነው የምንሄደው ነፍሳችን የተገለጸችበት ሥጋና አጥንት አይደለም። የእግዚአብሔር ፈቃድና ጥሪ ስለሆነ ነው በዓለም ቤተሰብ መስርቼ የልጆች አባት ሆኜ ኑሮዬን ለማሸነፍ የምወጣው የምወርደው እንጂ ገና በ21 ዓመቴ ነበር ሦስተኛ ዓመት የአዲስ አበባ ዩኒቨርሲቲ ተማሪ በነበርኩበት ወቅት ትምህርቴን በማቋረጥ ለምናኔ የተዘጋጀሁት። ይሁንና የግሌ ምኞትና ሐሳብ ሳይሳካ ከ2 ዓመት በኋላ የእግዚአብሔር ፈቃድ ወደ ሆነው ወደ ትምህርት ገበታዬ በመመለስ ተመርቄ ወደ ሥራ ዓለም የተሰማራሁትና በኋላም ሔዋኔን እግዚአብሔር አገናኝቶኝ በቅዱስ ቁርባን በትዳር ተወስኜ ቤተሰብ መስርቼ እየኖርኩ ያለሁት። ታዲያ ይህ ሕይወቴ ከእግዚአብሔር ጸጋ አላራቀኝም፣ የእግዚአብሔርን እውነት ከመመስከር አላገደኝም፣ አልከለከለኝም። ሌላው ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? በማለት በማቴዎስ ወንጌል ምዕራፍ 16 ከቁጥር 26 ማንኛውም ሰው ስለ ነፍሱ ድህነት ቅድሚያ ማሰብና መስጠት እንዳለበት ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው አስተምሮናል። አንድ ሰው የዓለም ሀብትና ንብረት፣ ሥልጣንና ክብር ኖሮት ከእግዚአብሔር ፈቃድ ውጭ ቢኖር ከሕይወትና ዘመን አንጻር የዓይን ቅጽበት ዕድሜ ለሚሆነው ምድራዊ ዘመኑ ጊዜያዊ ጥቅም ቢያገኝበት እንጂ ለዚያውም በአዳምና በሔዋን ኃጢአት ምክንያት በሰው ዘሮች ላይ በተከሰተው ባደፈ፣ በጎደፈ፣ በጎሰቆለ ባህሪና ሕይወት ውስጥ ሆኖ ነው የሚመላለሰው የሚኖረው። በነፍሱ ደግሞ ለሕያውነት ዘመን ምንም ጥቅም አያገኝም። ይልቁኑ እንደ አመፃው ደረጃ ነፍስ ከሥጋው እንደተለየች እስከ ፍርድ ቀን ድረስ ድቅድቅ ጨለማ ወደ ሞላበት ሲኦል የሚገባ፣ በዕለተ ምጽአት ደግሞ እሳቱ ወደማይጠፋበት ትሉ ወደማያንቀላፋበት ገሃነም ውስጥ ተጥሎ ለሕያውነት ዘመን ቅጣቱን ይቀበላል። ለዚህም ነው በፊትም አሁንም በዚህ ፍልሰታ ጾም በተለይ በሁለተኛው ሱባኤ እንደ በዓት በቆጠርኩት በመኖሪያ ቤቴ በማውቃቸው ገዳማት ሥርዓት ራሴን ከማንኛውም ነገር በማግለልና በመለየት የግል ሱባኤ በያዝኩበት ጊዜ የራሱን የጌታን ቃል መነሻ በማድረግ ይኸውም አባት ከሆናችሁ ከናንተ ከማንኛችሁም ልጅ እንጀራ ቢለምነው እርሱም ድንጋይ ይሰጠዋልን? ዓሣ ደግሞ ቢለምነው በዓሣ ፈንታ እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስ ይሰጣቸዋል? በማለት በሉቃስ ወንጌል ምዕራፍ 11 ከቁጥር 11 እስከ 13 ያለው ሕያው ቃል መመሪያ አድርጌ ነው እግዚአብሔርን፣ ድንግል ማርያምን፣ በእናንተ፣ ከእናንተ፣ ለእናንተ ለሆነው እውነት ብቻ መስካሪ አድርጉኝ እንጂ ዲያብሎስ ተመሳስሎ እንዳይጠቀምብኝ፣ እንዳያሳስተኝ፣ ተሰናክዬ ሌሎችንም በማሰናከል የከፋ ቅጣት እንዳያገኘኝ፣ የቀደመ ምስክርነቴንም ሐሰት ከሆነ ድንጋይ ተሸክሜ ትውልዱን ተንበርክኬ ይቅርታ ጠይቃለሁ በማለት ራሴን ሳላመጻድቅና እኔ ትክክለኛ ነኝ፣ በያዝኩት ምስክርነት ብቻ እቀጥላለሁ፣ ሌላው ትክክል አይደለም ሳልል እውነተኛውን ሩሩህና ቸር አባት እግዚአብሔር ኢየሱስ ክርስቶስንና እውነተኛዋን ርኅሪትና ደግናት ቅድስተ ቅዱሳን ድንግል ማርያምን ከነሱ በሆነው እውነት ብቻ እንድጸናና እንድመሰክር የጠየቅኩትና የተማጸንኩት። በተማጽኖዬ ልመናዬ መሠረት የጸናልኝ እውነት እየሰጠሁት ባለሁት ምስክርነት እንድቀጥል ነው። በመሆኑም አሁንም ወደፊትም ምስክርነቴ ስለ እግዚአብሔር እውነትና ስለ እግዚአብሔር መንግሥት እንጂ ስለ ግለሰብ፣ ስለ ቡድን፣ ስለ ማኅበር፣ ስለ ድርጅት፣ ስለ መንግሥት እንዳልሆነ እንድትረዱልኝ እፈልጋለሁ። ማንም ይሁን ማን ስለ እውነት አገልግሎቱ ይመሰክርለታል። ስለ አመፃው፣ ስለ ክህደቱ፣ ስለ ርኩሰቱ ተግባር ይመሰክርበታል። ስለ ግል ኃጢአቱ ግን የሚጠይቀው እግዚአብሔር ነውና እውነተኛ ንስሐ እንዲገባ ጥሪ ከማቅረብ፣ ከመምከርና ከመገሰጽ ውጪ እኔም ሆንኩ ሌላው በአደባባይና በይፋ የመመስከር ሥልጣንም ሞራልም የለንም። በሀገር ላይ፣ በተዋሕዶ ሃይማኖት ላይ፣ በቅድስት ቤተ ክርስቲያን ላይ፣ በሕዝብ ላይ፣ በአማኙ ላይ፣ በእግዚአብሔር እውነት ላይ በግልም ይሁን በቡድን እንዲሁም በድርጅትም ይሁን በመንግሥት ደረጃ የሚፈጸም አመፃ፣ ክህደት፣ ርኩሰት፣ ደባ፣ ግፍ፣ በደል ወዘተ ላይ ግን የእግዚአብሔር እውነተኛ አገልጋዮችና መልእክተኞች የሆኑ እንደ ጥሪያቸውና እንደ ተሰጣቸው የአገልግሎት ድርሻ በቅንና በእውነተኛ ሕሊና ሆነው እንዲመሰከርበት ማድረግ፣ ማጋለጥ፣ መገሰጽ ብሎም ማውገዝ ጭምር ይጠበቅባቸዋል። ከላይ በርዕሱ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ የዓለሙ መፋረጃ የተባለው ካለ ምክንያት አይደለም። ስለ ኢትዮጵያ ብዙ አባቶች፣ ወንድሞች፣ እናቶችና እህቶች እግዚአብሔር እንደገለጸላቸውና እንዳሳሰባቸው እንዲሁም ካነበቡት፣ ከሰሙት፣ በተረዱት መጠን ብዙ ጽፈዋል፣ ተናግረዋል። እኔም ከእግዚአብሔር እውነት በተረዳሁት በጥቂቱ መሰክራለሁ። ኢትዮጵያ የእግዚአብሔር ምስጢር አገር ናት። ኢትዮጵያ የቅድስት ድንግል ማርያም አስራት አገር ናት። ኢትዮጵያ የእግዚአብሔር ባለሟሎችና አገልጋዮች የሆኑ ቅዱሳንና ጻድቃን በተለየ ሁኔታ የሚታሰቡባት አገር ናት። ኢትዮጵያና ሕዝቧ የቃል ኪዳን አገርና ሕዝብ ለዓለም የሚተርፉ ናቸው። በአፈጣጠርም ደረጃ የሰው ልጆች መገኛ፣ አዳምና ሔዋን ከገነት ከተሰደዱ በኋላ የተገለጡባት ምድር ናት። ነፍሳቸው የተገለጠችበት ሥጋም ከዚህችው አገር አፈር የተበጀ ነው። አምልኮተ እግዚአብሔር የተጀመረባት፣ በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል አምልኮተ እግዚአብሔር ያልተቋረጠባት አገር ናት። የኖህ ልጆች የሆኑት የካም፣ የሴም፣ የያፌት ነገዶች ተዋህደው በአንድነት የሚኖሩባት፣ መልካቸውም ቀይ፣ ጥቁር፣ ጠይም የሆነ ራሱ ባለቤቱ እግዚአብሔር ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ በምድር በተገለጠበት ዘመን ሳያዩ የሚያምኑ ብፁዓን ናቸው ብሎ የመሰከረላቸው ቅንና የዋህ ሕዝብ የሚኖሩባት አገር ናት። በከተማ፣ በገጠር፣ በበረሃ፣ በገዳምና በዋሻ እግዚአብሔርን በእውነትና በመንፈስ የሚያመልኩ፣ ከእግዚአብሔር ጋር፣ ከድንግል ማርያም ጋር፣ ከቅዱሳን ጻድቃን ጋር የተለየ ግንኙነት ያላቸው የተመረጡ ኢትዮጵያውያን ያሉባት አገር ናት። እንዲሁም ስለ እውነትና ስለ እግዚአብሔር መንግሥት ራሳቸውን በመካድና በማዋረድ የዓለምን ነገር ንቀው በበረሃና በዋሻ የወደቁ፣ ስለ ኢትዮጵያና ስለ ዓለም ሕዝብ የሚያነቡ የሚጸልዩ አገልጋዮችና አማኞች ያሉባት ቅድስት ሀገር ናት። በዚህም ምክንያት ዲያብሎስ ከነሰራዊቱ በሥጋ ለበስ አገልጋዮቹ አማካኝነት በአራቱም ማዕዘን ኢትዮጵያን ለማጥፋትና ለማፈራረስ፣ ሕዝቡን ለማጥፋትና ለማጎሳቆል የመጨረሻውን የሞት ሽረት ውጊያ ላይ ይገኛል። ይሁንና ከእግዚአብሔር የሆነውን ማጥፋትና መደምሰስ አይቻልምና ከመደምደሚያው የእግዚአብሔር ቁጣና ጠረጋ በኋላ እውነተኛው የኢትዮጵያና የሕዝቧ ትንሣኤ ለዓለም ይገለጣል። ኢትዮጵያና ኢትዮጵያዊነት፣ ተዋሕዶ እምነትና ቅድስት ቤተ ክርስቲያን አማኙ ማኅበረሰብ ሊያጠፉ የተነሱ የዓለም መንግሥታት ሆኑ በአገር ውስጥ ያሉ በግለሰብና በቡድን በድርጅትና በመንግሥት ደረጃ ተዋቅረውና ተደራጅተው በአመፃና በግፍ በክህደትና በርኩሰት ተግባር ላይ የተሰለፉ ሁሉ በእግዚአብሔር ቀን በመለኮታዊ ቁጣው በአንድም ይሁን በተለያየ መንገድ እንዳልነበሩ የሚሆኑና መታሰቢያቸውም ለዘላለም የሚጠፋ ነው የሚሆነው። ኢትዮጵያ በአመፃ፣ በክህደት፣ በርኩሰት ላይ ላሉ የዓለም መንግስታት፣ ድርጅቶች፣ ተቋሞች፣ ማኅበሮች፣ ቡድኖችና ግለሰቦች መፈራረጃ ናትና ኢትዮጵያ የዓለሙ መፋረጃ ልትባል ችላለች። ሊያጠፏት የተነሱና የሚነሱ ሁሉ ጠፊዎች ናቸው። ከመደምደሚያው የእግዚአብሔር ቁጣና ጠረጋ በኋላ ነው ኢትዮጵያ ከኦርቶዶክስ ተዋሕዶ እምነቷና አምልኮተ እግዚአብሔር ከሚፈጸምባት አማናዊው የኢየሱስ ክርስቶስ ሥጋና ደም ከሚሰዋባት ቤተ ክርስቲያን ጋር ለዓለም ብርሃን የምትሆነው። ለዚህም ነው ኢትዮጵያ የዓለም ብርሃን የተባለችው። እንዲሁም ቅንና የዋህ ታማኝና ቆራጥ የሆኑ እውነተኛ አገልጋዮቿና ልጆቿ በሥጋዊውም በመንፈሳዊውም ወንበር ላይ ለአገልግሎት ተሰልፈው በኢትዮጵያና በዓለም በአራቱም ማዕዘን የእግዚአብሔርን ፈቃድ የሚፈጽሙና የሚያስፈጽሙ ስለሆነ ያኔ ኢትዮጵያ የዓለም ገዥነቷ ይረጋገጣል። ዓለም ሁሉ በእርሷ ስር ይሆናል። ለዚህ ነው ኢትዮጵያ የዓለሙ ገዢ የተባለችው። ኢትዮጵያ የዓለም ብርሃንነቷና ገዥነቷ እንዳሁን ዘመን በዓለም ላይ እንዳሉት ኃያላን እንደተባሉት ጥቂት መንግስታት የዲያብሎስን ፈቃድና ዓላማ ለማስፈጸምና ጦርነት፣ ግፍ፣ ረሃብ፣ ስደት፣ መከራ፣ ሰቆቃ፣ ጉስቁልና፣ ሞት፣ አመፃ፣ ክህደት፣ ርኩሰት ለማንገስና ለማስፋፋት ሳይሆን እውነተኛ ሰላም፣ ፍቅር፣ አንድነት፣ መልካምነት፣ ብልጽግና፣ በረከት ለማምጣትና የእግዚአብሔርን እውነት ለማንገስና ለማጽናት ነው። በዚህ በእውነተኛው የኢትዮጵያ ትንሣኤ መልካሙ ዘመን አገልግሎት ውስጥ ቀዳሚና ዋነኛ የእግዚአብሔር ፈቃድ የሚፈጽመውና የሚያስፈጽመው ደግሞ በቅዱሳን መጻሕፍትና በተለያዩ አዋልድ መጻሕፍት ውስጥ የተነገረለት የሥላሴ አገልጋይ የክርስቶስ አገልጋይና እንደራሴ የማምላክ ምርጥ ባለሟልና የአደራ ልጅ የሆነው ቴዎድሮስ በመባል የሚጠበቀው ኢትዮጵያዊው ካህን ወንጉሠ ነገሥት ነው።
አይ ድንግል መግነዝ ተረከበ ለሐዋርያት ሊያሳይ ድንግል ድንግል።
ማን ነው ካህን ቴዎድሮስ? መቼ ነው የሚመጣው? መቼ ነው ለዓለም የተገለጸው? የት ነው የሚኖረው? ምን እያደረገ ነው? መቼ ነው ለዓለም በይፋ የሚታየውና የሚገለጸው ለሚለው ጥያቄ ምላሽ እንደሚከተለው ይቀርባል። በተለያየ ሚዲያና መድረክ ላይ ባለጊዜና ባለመድረክ ነን በማለት ስለ ኢትዮጵያ የዓለም ብርሃን መልእክትና ስለ ካህኑ ወንጉሠ ነገሥት ቴዎድሮስ ያላገጣችሁ፣ የተሳደባችሁ፣ የማጥላላት ዘመቻ ያደረጋችሁ፣ በሐሰት የወነጀላችሁ፣ ስለሚጠበቀው ንጉሥ ቴዎድሮስ በመመስከሬ የተቃወማችሁኝና በሐሰት የፈረጃችሁኝ፣ በአካል የማውቃችሁም የማላውቃችሁም በአመፃና በክህደት ውስጥ ያላችሁ የዓለም መንግስታት፣ ድርጅቶች፣ ማኅበሮች፣ ቡድኖችና ግለሰቦች እንዲሁም እውነታውን ለማወቅ የምትፈልጉ ሁሉ ብትቀበሉትም ባትቀበሉትም፣ ተረት ተረት ነው ውሸት ነው ብትሉትም ባትሉትም እግዚአብሔር በገለጠልኝና ባሳወቀኝ መሰረት ከእግዚአብሔር የሆነውን እውነታ እንደሚከተለው በዝርዝር አሳውቃለሁ። ለዘመናት ሲነገርለትና ሲጠበቅ ስላለው ባለትንቢቱ ንጉሥ ቴዎድሮስ ከተለያዩ ሰዎችና በሥጋዊ ሕይወት ከሌሉት ዘመናቸውን ሁሉ ሌት ተቀን ቅድስት ተዋሕዶ ቤተ ክርስቲያንን በቅንነትና በትጋት ሲያገለግሉ ከነበሩት እንዳቅማቸው የቅድስት ቤተ ክርስቲያን አገልጋዮችን ካፈሩት በእርጅና ምክንያት በ98 ዓመታቸው ከዚች ምድር ውጣ ውረድ ካረፉት ከካህኑና ከሊቁ ከወላጅ አባቴ ሲነገር ከመስማት ውጪ የተለየ ዕውቀት አልነበረኝም። በመጽሐፍም ቢሆን በፍካሬ ኢየሱስ ላይ ከዚህ በኋላ ከምስራቅ በኩል ታሪካዊና ደገኛ የሆነ ንጉሥ ይነሳል፣ እርሱ ፈቃዴን የፈጸሙትን ከመከራ ያተረፍኳቸውን የሚሰበስብ ነው። ጳጳስም ይወጣል፣ ምድርን የሚባርክ ሰውን ደስ የሚያሰኝ ነው። አብያተ ክርስቲያናት ይታደሳሉ። በዚያ ዘመን መቅሰፍት የለም፣ ምሕረት በረከት ይበዛል ወዘተ ተብሎ ከተገለጸው ውጪ ያነበብኩት የለም። ታዲያ በሰማሁትና ባነበብኩት ኢትዮጵያ ትንሣኤ እንዳላት በማመን ይህን መልካም ዘመን በተስፋ የምጠባበቅ ሰው ነበርኩ። በዚህ ሐሳብ እንዳለሁና ስለ እውነትና ስለ እግዚአብሔር መንግሥት፣ ስለ ኢትዮጵያና ስለ ሕዝቧ፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ እምነትና ስለ ቅድስት ቤተ ክርስቲያን የዛሬ 12 ዓመት ራሴን ከማንኛውም ነገር በመለየትና በማግለል በአንድ ቤተ ክርስቲያን ቅጽር በመቃብር ቤት ውስጥ በሱባኤ በተለየ ሁኔታ ሳዝንና ስጸልይ ነበር። ለሁሉ መፍትሄ የሚሰጠው አምላክ ነሐሴ 16 2002 ዓ.ም ለመጀመሪያ ጊዜ ከአንድ ቤተ ክርስቲያን አገልጋይ ወንድም ምንም ሳልጠይቀውና ሳላወራው ኢትዮጵያ የዓለም ብርሃን በሚል ርዕስ የሦስት ጊዜ መልእክታትን የያዘ መልእክት አንብበሃል ብሎ ጠየቀኝ። እኔም እንዳላነበብኩ ነገርኩት። እርሱም አንብበው ብሎ ሰጠኝ። እኔም አንብቤ ጨርሼ ኮፒ አድርጎ በማስቀረት መለስኩለት። ከዚያም በመልእክቱ ላይ በተሰጠው ማሳሰቢያ መሰረት እኔም ኮፒ በማድረግ በአካልና በፖስታ ቤት በኩል ለተወሰኑ ሰዎች መልእክቱን አስተላለፍኩኝ። በዚህ ሂደት ላይ እንዳለሁ ነው የመልእክቱ ጸሐፊ ለዘመናት ሲነገርላቸውና ሲጠበቁ የነበሩት ባለትንቢቱ የአምላካችን የኢየሱስ ክርስቶስ አገልጋይ ንጉሥ ቴዎድሮስ በመባል የሚጠበቁት መሆናቸውን እግዚአብሔር ገለጠልኝ። መልካቸውን በጥምጣም ሆነ በክህነት ቆብ ባይገለጹም ባለመስቀል ካህን መሆናቸውን አሳወቀኝ። መስከረም 2003 ዓመተ ምህረት የኢትዮጵያና የዓለም የመጨረሻ ፍርድ አፈጻጸም ውሳኔ በሚል ርዕስ በተጻፈው የመጀመሪያ መልእክት ላይ ማንነታቸው በግልጽ ሳይገለጽ ለዓለም ፍጻሜ ከሚቀሩት ሦስት ቀሪ ዋነኛ ትንቢት ውስጥ በሁለተኛው ላይ እንዲገለጡ አስደርጎ አጻፈኝ። እኚህን የተመረጡትና የተቀቡትን አባት ለመጀመሪያም ለመጨረሻም ጊዜ በአካል ያየዋቸው ህዳር 20 2003 ዓመተ ምህረት አክሱም ጽዮን ታቦተ ጽዮን ያለችበትን ተሳልመው ሲወጡ እኔ ደግሞ ወደዚያ ስገባ ነው። እንደ ማንኛውም ዘመናዊ ሰው በተራ አለባበስ ነበሩና የእግዚአብሔርን ምርጫ ከማድነቅ ውጪ ምንም አላልኩም። ከዚያ ወዲህ አይቻቸውም አግኝቻቸውም አላውቅም። የት ይኑሩ ምን ያድርጉ አላውቅም። ከቅርብ ጊዜ ወዲህ በድምፅ የሚያስተላልፉትን መልእክት፣ መግለጫ፣ ተከታታይ ትምህርት እንደ ማንኛውም ሰው ከመስማት ውጪ ከየትና በምን መልኩ እያስተላለፉ እንዳለ አላውቅም። ታዲያ ከአክሱም ጽዮን ንግስ በኋላ ወደ አዲስ አበባ መጥቼ ከአንድ ወንድም ጋር ስለ በዓሉ ስነግረው እርሱም እዛ እንደነበርና የውጫሌው አባ ሕፃን የሚጠበቀው ቴዎድሮስ በዚያ ክብረ በዓል ላይ መምጣቱንና ያወቁበት ምልክት ደግሞ በርግብ መሆኑን እንደነገሩት አጫወተኝ። ከመንፈሳዊ ወንድምነት ውጪ በእኔ ላይ የተከሰተውን ምንም አያውቅምና ይገርማል፣ መቼ ይሆን በይፋ የሚገለጸው ከማለት ውጪ በእኔ በኩል ምንም አላልኩትም። እንግዲህ የት ታዩ፣ መቼ ታዩ ለሚለው ጥያቄ ለእኔ ለመጀመሪያም ለመጨረሻም ጊዜ ያየዋቸው ህዳር 20 2003 ዓመተ ምህረት አክሱም ጽዮን ማርያም ላይ ነው። መቼ ነው መልእክቱን ማሰራጨት የጀመሩት ለሚለው ደግሞ ኢትዮጵያ የዓለም ብርሃን መልእክት ቁጥር 1 የተጻፈውና የተሰራጨው ህዳር 1998 ዓመተ ምህረት ነው። ከዚያ ጊዜ ጀምሮ ነው ለተለያየ አገልግሎት መመረጣቸውን አውቀውና ተቀብለው በምድሪቱ ሁሉ ላለህ የሰው ዘር ይህ የመጀመሪያ የፈጣሪ ውሳኔ ተብሎ ሊጠቀስ ይችላል በማለት ህዳር 7 1998 ዓመተ ምህረት የተጻፈውን መልእክት ያስተላለፉት። ከዚያም ግንቦት 27 2000 ዓመተ ምህረት ሁለተኛውን፣ መጋቢት 19 2001 ዓመተ ምህረት ሶስተኛውን፣ የካቲት 1 2002 ዓመተ ምህረት አራተኛውን፣ መስከረም 21 2004 ዓመተ ምህረት አምስተኛውን፣ ታኅሳስ 19 2007 ዓመተ ምህረት ስድስተኛውን መልእክት፣ ከዚያም ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ በሚል ርዕስ ታኅሳስ 21 2011 ዓመተ ምህረት መልእክት 8ን፣ ታኅሳስ 21 2013 ዓ.ም መልእክት 9ን አስተላልፈዋል። ምንም እንኳን እስከ መልእክት 8 ድረስ ራሳቸውን በሁሉም መልእክቶች እኔ ኃጢአተኛ ነኝ፣ አቧራ ነኝ፣ የሥላሴ ባሪያ ነኝ፣ የታመነው የልዑል ባሪያ ነኝ፣ የድንግል ማርያም ባሪያ ነኝ በማለት ራሳቸውን ቢገልጹም በመጋቢት 19 2001 ዓ.ም በተላለፈው ሦስተኛው መልእክት ላይ ግን በማስተዋል ላነበበው ሰው በ29 ሰ መገልገያ መሳሪያ በሚለው ንዑስ ርዕስ ስር የሥራ ድርሻቸውንና ሥልጣናቸውን በግልጽ አቅርበዋል። ይኸውም ባስተላለፉት መልእክት ላይ አንዱና ብቸኛው መንገድ ራሱን ወዶና ፈቅዶ ፍትሕ ላለበት የፍርድ ሂደት ራስን መስጠት ብቻ ነው። በኢትዮጵያ በሚቋቋመው ፍርድ ቤት በእኔው ድሃው ጎጆ በዚህ በድሃው የልዑል የታመነ አገልጋይ አእምሮ የተቃወሰ እያላችሁ ከምትጠሩት ቅዠታም ከምትሉት እብዱ ቤት ለፍርድ ትቀርባላችሁ፣ ትዳኛላችሁ። እኔ ምንም በሉኝ የፈለጋችሁትን ስም ስጡኝ፣ አዎን ነኝ። ስድብ፣ ትችት፣ ነቀፋ ልብሴ ናቸውና። ጎስቋላ ነኝ፣ አቧራ ብናኝ ነኝ፣ ማንም ከቁም ነገር የሚለኝ አይደለሁም። አዎን ነኝ፣ መቼስ አይደለሁም አላልኩምና የምትሉትን ሁሉ ነኝ። እርካታ ይስጣችሁ እንጂ ለእኔ ጭንቄ አይደለም። እውነቱ ግን ሌላ ነው። ልብ በሉ። በዚህ ድሃና ኃጢአተኛ ላይ የእግዚአብሔር ጸጋና ኃይል ሲጨመርበት ግን ከአእምሯችሁ በላይ ከምታስቡት ውጪ ይሆናል። ይህም ነው እየተከናወነ ያለው። ለእናንተ ከንቱ ብሆንም ለሰራዊት ጌታ እግዚአብሔር ግን የሚወደኝ ልጁ ነኝ። ፈጠረኝ፣ አሳደገኝ፣ በዕድሜ ሁሉ መራኝ፣ በበረሃውና በእሳቱ አሳለፈኝ። ሰው ሊገምተው ከሚችለው በላይ በሆነ ሰቆቃ ባልወደውም ፈቃዱ ነበርና በዚያ ውስጥ ሞትና ጓደኛ አድርጎ አሳለፈኝ። ዝርዝር ጉዳዩን ልተወውና ዛሬ የማደርገው ሁሉ በተሰጠኝ ትእዛዝ ፈቃድ ብቻ መሆኑን ልታውቁት ይገባል። በቀደሙት ሁለት መልእክቶቼ ብዙ ስለ ራሴ የገለጽኩት ባይኖርም ዛሬ ግን የአባቴ ፈቃድ ስለሆነ ለአምላኬ ምን እንደሆንኩ ታውቁ ዘንድ በመጠኑ እገልጻለሁ። ከላይ እንዳልኩት እኔ ታናሹ ልጁ የልዑል ባሪያ፣ የሥላሴ ባሪያ፣ የድንግል ባሪያ የአምላኬን በጎች እጠብቅ ዘንድ በመልካምም ስፍራ አሳርፍ ዘንድ በአባቴ የታዘዝኩ ነኝ። የት ድረስ ነው ሥልጣንህ ትሉ ይሆናል። ልዑል ነው ያዘዘኝ የሚመራኝ፣ ምድሪቱም በእኔ በትንሹ በኃጢአተኛው በሥላሴ በተወደደው ባሪያ ትገዛለች፣ ትመራለች። እኔ ለበጎች እኖራለሁ፣ ለቀበሮች ደግሞ ሞታቸው ነኝ። ቀሪ ሕይወቴ ለአባቴ ክብር ቃልና ፈቃድ መፈጸም መሥዋዕት መሆን አለበት። እኔም እንግዲህ ይኸው ነኝ። ከእኔ ከባሪያው ጋር አብሮ የሚከብሩ እጅግ የተወደዱ የተሾሙ የተቀቡ የታመኑ ሁሉ በፈቀደው ሰዓት ወደ ብርሃኑ ማማ ይወጣሉ። ዛሬ በየትም ተጥለዋል፣ በየደጁ ወድቀዋል፣ በረሃብ ጠውልገዋል፣ በሰው ተንቀዋል፣ እንደ ውሻ ተቆጥረዋል፣ ወንጌልን በጨበጡ ተተፍተዋል፣ ተስቆባቸዋል፣ ከሃዲዎች መጫወቻ አድርገዋቸዋል፣ በአባታቸው ቤት ባይተዋር ሆነዋል። ይህ ግን አበቃ በማለት ነው በግልጽ እኔ የምጠበቀው ቴዎድሮስ ነኝ ባይሉም ስለ ማንነታቸው ለሚያስተውል ሰው በመጠኑ በዚህ መልኩ ገልጸዋል። ታዲያ መቼ ነው ራሳቸውን በግልጽ የሚጠበቁት ንጉሠ ነገሥት ቴዎድሮስ መሆናቸውን የገለጹት ብሎ ለሚጠይቅ ሰው ምላሹ ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ ይድረስ ለመላው የአዳም ዘር በሙሉ ከኢትዮጵያ የዓለም ብርሃናዊ መንግሥት የወጣ ዘጠነኛ መልእክት በሚል ታኅሳስ 21 2013 ዓ.ም ተጽፎ በጥር 2013 ዓ.ም ከተሰራጨውና ከተላለፈው መልእክት ከገጽ 37 ጀምሮ እስከ ገጽ 50 ድረስ ንጉሠ ነገሥት ቴዎድሮስ ማን ነው? ስለምን ዓላማ በእግዚአብሔር ታሰበ? የት ነው ያለው? ምን ይፈጽማል? የት ነው የሚነግሰው? የትኛው ግዛት ይገዛል? ይህ እውነት በማን ተገለጸ? አባቶችስ ስለዚህ ንጉሥ ምን አሉ? በሚል ርዕስ ከመጽሐፍ ቅዱስና ከአዋልድ መጻሕፍት በማጣቀስ በዝርዝር አቅርበዋል። ንጉሠ ነገሥት ቴዎድሮስ የኢትዮጵያ ተዋሕዶ ኦርቶዶክስ ልጅ መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ድል አድርጋ ኢትዮጵያ ማዕከሏን ኢትዮጵያ አድርጋ በኢትዮጵያ የዓለም ብርሃናዊ መንግሥት ዓለምን ሁሉ እንደምትገዛ በግልጽ ቀርቧል። ስለዚህ የእግዚአብሔርን እውነት ፈላጊ የሆንክ ወገኔ፣ አንዳንድ ውስጣቸው ክፋትና ተንኮል፣ ትዕቢትና አመፃ የሞላባቸውና በሥጋና በነፍሳቸው ላይ የዲያብሎስ መንፈስ ያነገሰባቸውና ሽምጥ የሚጋልባቸው ባለሚዲያ ነን፣ ባለመድረክ ነን፣ ታዋቂ ዝነኛ ነን፣ ባለጊዜ ነን፣ ተሰሚነት አለን፣ አዋቂ ምሁር ሊቅ ነን፣ ሰባኪ መምህር ነን፣ ተንታኝ ነን፣ እኛ ነን ስለ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት፣ ስለ ቅድስት ቤተ ክርስቲያን ጥብቅና የምንቆመውና የምንመሰክረው የእውነት መስካሪና አገልጋይ እኛ ነን ወዘተ በማለት በተለያየ መልኩ የኢትዮጵያ የዓለም ብርሃን መልእክትንና መልእክት አስተላላፊውን አባት የሚቃወሙ፣ የሚያጥላሉ፣ የሚሳደቡ፣ የሚተቹ፣ የኢትዮጵያ የዓለም ብርሃን ቤተሰቦችን የሚያሳድዱና በክፋትና በተንኮል ሆነው ኢትዮጵያ የዓለም ብርሃን የሚባሉት ጸረ ኦርቶዶክስ ተዋሕዶና ጸረ ቤተ ክርስቲያን ናቸው በማለት በሐሰት የሚወነጅሉና የሚያጥላሉ ሰዎችን ስንመለከትና ስንሰማ የሚያስታውሰን ጌታችን አምላካችን ኢየሱስ ክርስቶስ ሰው ሆኖ በምድር ተገልጾ በሚያስተምርበትና የማዳን ተግባሩን በሚያከናውንበት ጊዜ የነበሩትን ምሁርና ሊቅ የተባሉትን የጸሐፍት ፈሪሳውያን፣ የአይሁድ ካህናት አለቆችና የአይሁድ ካህናትን ነው። እነዚህ የራሳቸውን የእግዚአብሔር ተጠሪና እውነተኛ አገልጋይ አድርገው ይቆጥሩ የነበሩ አስመሳይ አገልጋዮች ውስጣቸውና ማንነታቸው በእውነትና በመንፈስ ቅዱስ ሲመረመሩ የእውነት ባለቤት የሆነውን ኢየሱስ ክርስቶስን ከሥጋውያን መሪዎች አገልጋዮች ጋር በማጣመር በሐሰት ሲወነጅሉ፣ ሲቃወሙ፣ ሲያጥላሉ፣ ሲወነጅሉ የነበረ፣ ከዛም ባለፈ መከራና ስቃይ ያደረሱበትና የስቅላት ሞት ያስፈረዱበት ዋና አመፀኛ ክፋትና ተንኮል የሞላባቸው ሆነው ነው የተገኙት። ነገር ግን በሰዎች ዘንድ ሲታዩ በመንፈሳዊ አገልግሎት መድረክ ላይ አዛዥ ናዛዥ፣ ፈላጭ ቆራጭ፣ ታዋቂና ዝነኛ፣ እውነተኛ አገልጋይና መስካሪ መስለው ነው። ውስጣቸው ግን እንዳሁን ዘመን እንዳሉት አስመሳይ አገልጋዮችና መስካሪዎች አመፃና ትዕቢት የሞላባቸው፣ ክፋትና ተንኮል የነገሰባቸው ነበሩ። ከነሱ ውስጥ ደግሞ እግዚአብሔር የሚያውቃቸው ቅኖችና እውነተኞች የእግዚአብሔርን እውነታ ፈላጊዎች እንደ ምሁሩና ሊቁ፣ እንደ ባለስልጣኑና ባለሀብቱ ፈሪሳዊው ኒቆዲሞስ አይነቶችም ነበሩ። አመፀኞቹና በክፋት የተሞሉት በስተመጨረሻ የገጠማቸው ውርደትና መደምሰስ፣ የአመፃ አገልግሎታቸውና መታሰቢያቸው መደምሰስና መጠረግ ነበር። ተራፊው ትውልዳቸው ማንነታቸውን አጥተው አገር አልባ ሆነው ለ1900 ዓመት ገደማ በስደት ነበር የኖሩት። አሁን ታዲያ በእግዚአብሔር ቀን አስመሳይ አገልጋዮችና መስካሪዎች እንዲሁም ውስጣቸው አመፃ፣ ክህደት፣ ርኩሰት፣ ትዕቢት፣ ክፋትና ተንኮል የሞላባቸው ገፊዎችና አሳዳጆች ሁሉ የነሱ ዕጣ ፈንታ ነው የሚጠብቃቸው። በስጋቸውም በነፍሳቸውም በምድር በሰማይ በ100 እጥፍ ዋጋ መክፈላቸው አይቀርም። ከእግዚአብሔር እውነተኛ ፍርድ ማንም ይሁን ማን የሚያመልጥ የለም። በዚህ አጋጣሚ አክብሮቴን የሚገልጽላችሁ በጣት ብትቆጠሩም ባለመድረክ ነን፣ ታዋቂና ዝነኛ ነን፣ አዋቂና ምሁር ነን። እንደ ሌሎች አባቶቻችንና ወንድሞቻችን ተመሳስለን እንቃወም፣ እንተች፣ እናሳድ ወዘተ ሳትሉ ባላወቃችሁትና ባልተረዳችሁት ነገር ጣልቃ ሳትገቡ የሐሰት ውንጀላ፣ የማጥላላት፣ የመተቸት ተግባር ውስጥ ያልተሳተፋችሁት ጥቂት የኢትዮጵያ ኦርቶዶክስ ተዋሕዶ እምነት አገልጋዮችና አማኞች ናችሁ። እናንተ የሚቀራችሁ መልእክቱን በሚገባ አንብባችሁና አስተውላችሁ በእውነትና በመንፈስ ቅዱስ መርምራችሁ እንዲሁም እግዚአብሔርንም በጸሎት ጠይቃችሁ ልክ እንደ ጻድቁ ኒቆዲሞስ ከእውነት ጋር መሰለፍና መቆም ነው። ሌላው ለማንኛውም ሰው የምመክረው እውነት ባለ ጊዜ እስከምትሆን ድረስ ባላወቀውና ባልተረዳው እንዲሁም ከእግዚአብሔር ማረጋገጫ ባላገኘበት ጉዳይ ተነስቶ የማጥላላትና የተቃውሞ ተግባር ከመፈጸም ማንም እውነተኛ የእግዚአብሔር አገልጋይ ሆነ መልእክተኛ ይህን ለምን አደረጋችሁ ብሎ በማይጠይቀውና በማይኮንነው ተግባር በሆነው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት፣ ስርዓት፣ እግዚአብሔራዊ አስተምህሮና ትውፊት ይኑሩ። የሚያስጠይቀውና የሚያስኮንነው በቅድስት ተዋሕዶ ቤተ ክርስቲያን ውስጥ በመመሳሰል ገብቶ አመፃ፣ ክህደት፣ እርኩሰት፣ ጥንቆላ፣ መተት፣ ድግምት፣ አስማት፣ መጽሐፍ ገላጭነት፣ የተሐድሶ፣ የጸጋ፣ የቅባት፣ የካቶሊክ፣ የምንፍቅና እምነት ማራመድ፣ ባዕድ አምልኮ ማስፋፋትና ማስፈጸም፣ የዘረኞችንና የጎጠኞችን ፖለቲካ ሴራ መስራት ነው። እነዚህን የሚያደርጉ ሁሉ በምድርም በሰማይም ይጠየቁበታል፣ ዋጋም ይከፍሉበታል። ንጉሠ ነገሥት ቴዎድሮስ ለዓለም በይፋ መቼ ነው የተገለጸውና የሚገለጸው? ንጉሠ ነገሥት ቴዎድሮስ የት ይወለዱ፣ የት ይደጉ፣ ምን ይማሩ፣ ምን ይስሩ፣ የት ይኑሩ ባላቅም እግዚአብሔር መፍራት ካለባቸውና የእግዚአብሔር እውነተኛ አገልጋይ ከሆኑ ቤተሰቦች እንደተወለዱ መገመት አያስቸግርም። ምክንያቱም መልካም ትንቢት የሚፈጽሙ የምርጥና የበቁ ነፍሳት ወላጆች የሚሆኑ እግዚአብሔር መፍራት ያለባቸውና እውነተኛ የእግዚአብሔር አገልጋይ የሆኑ ወላጆች ብቻ ናቸውና። እንዲሁም የሚኖሩት ተሰውረው ሳይሆን አሁን ባለው ትውልድ ውስጥ መሆኑን ከአገልግሎታቸውና ከምስክርነታቸው መረዳት ይቻላል። ቀደም ሲል እንደገለጽኩት ለመጀመሪያ ጊዜ መልእክታቸው ለዓለም የተገለጸው ኅዳር 1998 ዓ.ም ሲሆን ከዚያም በድምፅ በይፋ ለዓለም የተገለጹት በቴሌግራም ራእይ ዮሐንስ 20 ቴሌግራም ቻናል ላይ ከ2012 ዓ.ም ጀምሮ ነው። ከዚያም ጊዜ ጀምሮ የኢትዮጵያ ዓለም ብርሃን መልእክታትን በቀጥታ በራሳቸው ድምፅ በማቅረብ መግለጫዎችን በመስጠት ተከታታይ ትምህርቶችን እስካሁን ድረስ በመስጠት ላይ ይገኛሉ። በዚህ ቴሌግራም ቻናል ላይ በድምፅ እያስተላለፉ ያሉት እሳቸው መሆናቸው በይፋ የታወቀው ደግሞ መልእክት 9ን በጥር 2013 ዓ.ም በሚያስተላልፉበት ወቅት ነው። ከዚህ በኋላ ነው የተከደነ የማይገለጥ የተሰወረ የማይታወቅ የለም እንዳለ ጌታችን በአገር ውስጥና በውጭ አገር ያሉ ውስጣቸው አመፃና ትዕቢት የሞላባቸው እንዲሁም በጸጋ እግዚአብሔር ሳይሆን የእውቀት አገልጋይ ብቻ በሆኑት ዘንድ በኢትዮጵያ የዓለም ብርሃን ላይ በተቀናጀ መልኩ የተቃውሞና የማጥላላት ዘመቻ በግልጽ የተጀመረውና እስካሁንም እየቀጠለ ያለው መልካም ፍሬ የማያፈሩ ሰዎች እንደ ስጋና ደም ስሜታቸው ብቻ እንዲያስቡ የሚያደርጉ ማስተዋል የሌላቸው የእውቀት አገልጋይ ብቻ መሆናቸውን ከሚገልጽልን የእግዚአብሔር ቃል አንዱን ብንመለከት በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ እኔ ምንም ልታደርጉ አትችሉም ባለው ቃል መሰረት እንኳን እነሱ አመፀኞች የእውቀት ብቻ አገልጋዮች በራሳቸው የክፋት፣ የተንኮል፣ የሐሰት ምስክርነትና ተግባር አንዳች ማድረግ የማይችሉት ይቅርና ከእግዚአብሔር የሆኑት እውነተኛ አገልጋዮችና መልእክተኞች እንኳ ካለ እግዚአብሔር ፈቃድ አንዳች የማድረግ ሥልጣን የላቸውም። በእግዚአብሔር እውነታ ሰማይ ዝቅ ምድር ከፍ ብትል ከእግዚአብሔር የሆነውን ማንም ፍጡር ሊያሸንፈውና ሊያስቀረው እንዲሁም ሊያዘገየው ስለማይችል በቅርቡ በኢትዮጵያ ቀን ማን ነው እውነተኛ ማን ነው ሐሰተኛ የሚለው መታወቁ አይቀርምና ምናልባት ባለማወቅና ባለማስተዋል እንዲሁም የኢትዮጵያ ዓለም ብርሃን መልእክቶችን በአግባቡ ባለማንበባችሁ ምክንያት ተሰናክላችሁ እያሰናከላችሁ ያላችሁ ካላችሁ በይፋ ትውልዱን እንዳሰናከላችሁት የእግዚአብሔርን እውነት እንደተቃወማችሁና እንዳጥላላችሁ ሁሉ ክብራችሁንና ዝናችሁን በመናቅ ለሕያው ነፍሳችሁ ቅድሚያ በመስጠት ዛሬ ነገ ሳትሉ በይፋ ያሰናከላችኋቸውን ሰዎች ይቅርታ ጠይቃችሁ ከእግዚአብሔር እውነት ጋር ብቻ ተሰለፉ። አይ እኔ እኮ ምሁርና ሊቅ፣ ባለማዕረግ፣ ጳጳስ፣ መነኩሴ፣ አስተዳዳሪ፣ ዲያቆን፣ ሰባኪ፣ ቀሲስ፣ መሪጌታ፣ ታዋቂ አክቲቪስት፣ የገዳም አስተዳዳሪና ኃላፊ ነኝ፣ የምሳሳት ሰው አይደለሁም ወዘተ በማለት ሕሊናችሁን በማደንደን በድርጊታችሁ ከጸናችሁ ግን በእግዚአብሔር ቀን ውርደታችሁን እንደምትላበሱና እንደምትጋለጡ፣ እንደምትጠየቁና ዋጋም እንደምትከፍሉ ልታውቁ ይገባል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ
እግዚአብሔር ከቁጥር መብዛት ጋር ግድ የለውም። ለዚህ ነው ከግማሽ ሚሊዮን ሕዝብ በላይ ለምድር ርስት ለከነዓን ምድር ተመርጠውና ታጭተው ከግብፅ ባርነት ከወጡት ውስጥ በጉዟቸው ሂደት እግዚአብሔርን ስላስቆጡትና እንደ ሥጋና ደም ስሜታቸው በመመላለሳቸው ምክንያት ሁሉም በበረሃ ረግፈው ሲቀሩ ካሌብና ኢያሱ ብቻ ናቸው ከታላላቆቹ እንደ እግዚአብሔር ፈቃድ በመመላለሳቸውና በእግዚአብሔር ተስፋ ቃል በመተማመናቸው ምክንያት ምንም ሳይሆኑ ቃል ወደ ተገባላቸው ወደ ከነዓን በመንገድ ላይ ከተወለዱት ትውልዶች ጋር ሊገቡ የቻሉት።
አሜን።
አንዱ ነቢይ ቅዱስ ኤልያስ ብቻ ነበር በብዙ የሚቆጠሩትን የንጉሡንና የንግሥቲቱን ሐሰተኛ ነቢያትና የጣዖት ካህናት ድል ያደረገውና የጨለማ ሥራቸውን በማጋለጥ ያዋረዳቸውና ዋጋ ያስከፈላቸው።
መቃብር ድንግል ያንቺ ለብቻ
ካህን ወንጉሠ ነገሥት ቴዎድሮስ በአካል ለዓለም መቼ ነው የሚገለጡት ለሚለው ጥያቄ ምላሽ የሚሆነው በእግዚአብሔር ገላጭነትና ትእዛዝ በተጻፈው መልእክት ላይ የተገለጸውን የእግዚአብሔር የኢየሱስ ክርስቶስን የቃል በቃል መልእክት በመግለጽ ነው። ይኸውም የኢትዮጵያና የዓለም የመጨረሻ ፍርድ አፈጻጸም ውሳኔ በሚል ርዕስ በመስከረም 2003 ዓ.ም ላይ በተጻፈውና በጥቅምት 2013 ዓ.ም ለሶስተኛ ጊዜ በታተመው እንዲሁም በ soft copy ከተሰራጨው በክፍል 2 ምዕራፍ 4 ገጽ 55 ላይ እንግዲህ ለዓለም ፍጻሜ የሚቀሯችሁ ዋነኛ ትንቢቶች የሚከተሉት ናቸው። የአመፃ ሥራና የአመፃ ልጆችን ከዚህች ምድር ካጸዳው በኋላ እኔ የተመረጠው የእናቴ የአደራ እናታችሁ የእመቤታችሁ ምርጥ ባለሟል ለሆነው ለኢትዮጵያዊው ሰው ይህችን የተቀደሰች አገርና ዓለምን በእጁ አሳልፌ እሰጠዋለሁ። ፈቃዴን ይፈጽማል፣ ያስፈጽማል። ፈቃዴ ሲፈጸም ይህችንና አገርን ዓለምን በምሕረት እጎበኛለሁ፣ መልካም ዘመንን አመጣለሁ ባለው መሠረት ባለ ትንቢቱ ቴዎድሮስ ለዓለም በይፋ በአካል የሚገለጹት በተራ ቁጥር 2 ላይ በተገለጸው መሠረት በእግዚአብሔር መደምደሚያ ቁጣና ጠረጋ የአመፃና የክፋት ልጆች እንዲሁም የአመፃ ሥራ ከኢትዮጵያና ከዓለም ከጸዳ በኋላ ነው። ይህም አሁን ባለነው ትውልዶች ጊዜ ሲሆን ዕድሜና ጤና የተሰጠው የ85 ዓመት ዕድሜ ያለው ሰው ጭምር የሚደርስበት ነው። የእግዚአብሔርን ፈቃድ በኢትዮጵያና በዓለም ሲፈጽሙና ሲያስፈጽሙ ያኔ ነው እውነተኛው የኢትዮጵያ ትንሣኤ የሚረጋገጠውና ኢትዮጵያ የዓለም ብርሃንና ገዢ የምትሆነው። እውነታው ይሄ ነው። የሚቀበለው ይቀበለው፣ የማይቀበለውም አይቀበለው፣ መብቱ ነው። ነገር ግን እንደ ኖህና እንደ ሎጥ ዘመን የእግዚአብሔር መደምደሚያ ቁጣ በኢትዮጵያ ሆነ በዓለም ሲገለጽ ያኔ የሚያስተውል ያስተውላል። በአመፃ፣ በትዕቢት፣ በክፋት፣ በተንኮል፣ በግፍ፣ በክህደት፣ በርኩሰት ውስጥ ያለው ደግሞ ዓይኑ እያየ የመዳን ዕድል ሳያገኝና ለእውነተኛ ንስሐ ሳይበቃ ትንቢቱ ይፈጸምበታል። የእግዚአብሔር ወገኖች የሆናችሁ የኢትዮጵያ የዓለም ብርሃን ቤተሰቦች በሙሉ ለእናንተ ያለኝ መልእክት ዓለም እንደ ሥጋና ደም ስሜቱ በመመራትና ባውቃለሁ ባይነት የኢትዮጵያ የዓለም ብርሃን መልእክትን በሚቃወምበት፣ የማጥላላት ዘመቻ በሚያደርግበት፣ በተለያየ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት አገልጋይና አማኝ ነን ከሚሉ ግለሰቦችና ቡድኖች፣ ማኅበሮችና ተቋማት ተዋሕዶ እምነትንና ቅድስት ቤተ ክርስቲያንን፣ ኢትዮጵያንና ኢትዮጵያዊነትን እንዲሁም እግዚአብሔራዊ ሰንደቅ ዓላማዋን ከፍታ ማማ ላይ ለማስቀመጥ የመጣውን የእግዚአብሔር መልእክትን እንዲሁም በኢየሱስ ክርስቶስ የተመረጡትንና የተቀቡትን የእናቱ ድንግል ማርያም ምርጥ ባለሟል የሆኑትን የሥላሴ አገልጋይ በኢትዮጵያ ትንሣኤ ዘመን ካህን ወርዕሰ ነገሥታት ቴዎድሮስ በሚሆኑት ኢትዮጵያዊው ሰው ላይ በሚቃወሙ፣ በሚያጥላሉ፣ በሚያላግጡና በሚሳደቡበት በአሁኑ ወቅት ባመናችሁበት እውነት ጸንታችሁ ያላችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ ለእናንተ የተለየ አክብሮት ብቻ ሳይሆን አድናቆትም ጭምር ነው ያለኝ። ይኸውም ምንም የተለየ ምልክትና ታምር ሳታዩ መልእክት አስተላላፊውን አባት በአካል ሳትመለከቱና ሳታገኙ በእምነትና በተስፋ ብቻ እግዚአብሔር በቃሉ የታመነ ነው፣ በአገልጋዩ በኩል የተናገረውን ይፈጽማል። የሥጋና ደም ሐሳብ ከያዙት ሚሊዮኖች ሰዎች ይልቅ በእግዚአብሔር ፍጹም እንደተማመኑትና እንደተመኩት ኢያሱና ካሌብ ነው መሆን ያለብን በማለት ራሳችሁን ለንስሐ አዘጋጅታችሁና ከእናንተ የሚጠበቀውን በማድረግ በተዋሕዶ ኦርቶዶክስ እምነታችሁና በኢትዮጵያዊነታችሁ ጸንታችሁ ሌሎች ተረት ተረት ነው፣ እኛ ፖለቲካዊ ትግል አድርገን መንግስት እንዳንሆን ማደንዘዣ ነው፣ መንግስት ሆን ብሎ ያሰማራቸው ናቸው የሚሉትን ግለሰቦችና ቡድኖችን ሳትሰሙ መልካሙን ዘመን የኢትዮጵያ ትንሣኤ በእምነትና በተስፋ በመጠባበቃችሁ ነው። ወንድማዊ ምክሬ ደግሞ እናንተ የዓለም ብርሃን ናችሁ። መልካሙን ሥራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ እንዳለ ማቴዎስ በምዕራፍ 5 ከቁጥር 4 እስከ 16። ጌታችን ኢየሱስ ክርስቶስ የእኛን መገለጫችን ሊሆን የሚገባው ፍቅራችን፣ ትሕትናችን፣ ታማኝነታችን፣ ቅንነታችን፣ መልካምነታችን፣ እውነተኝነታችን፣ ጽናታችን፣ ተጋድሏችን እንጂ እንደ ዓላማውያኑና እንደ ሥጋና ደም ስሜታቸው እንደሚመላለሱት ግለሰቦች አመፃ፣ ትዕቢት፣ ክፋት፣ ተንኮል፣ ምቀኝነት፣ ስድብ፣ ክህደት፣ ስርቆት፣ መዳራት፣ ዝሙት፣ እርኩሰት የመሳሰሉት በእኛ መካከል ፈጽሞ መኖር የለበትም። እነዚህ በግልጽ ሰውን እንደሚያረክሱት በማቴዎስ ወንጌል ምዕራፍ 15 ከቁጥር 18 እስከ 19 ላይ ተገልጿል። እንዲህ ይላል፣ ሰውንም የሚያረክሰው ያ ነው፣ ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና ይላል። በዚህ ሕይወት ውስጥ ያለን ሰዎች ካለን ደግሞ ለማያልፈው የእግዚአብሔር ሰማያዊ መንግሥት ሆነ ለመልካሙ ዘመን ለኢትዮጵያ ትንሣኤ አያስበቃንምና ዛሬ ነገ ሳንል ፈጥነን ንስሐ በመግባት እግዚአብሔርን በእውነትና በመንፈስ እናምልከው። ሌላው በዚህ አጋጣሚ ለማሳወቅ የምፈልገው የሰማያዊ አባቴ ያልተከለው ተክል ሁሉ ይነቀላል ይላል የማቴዎስ ወንጌል ምዕራፍ 15 ከቁጥር 13። አምላካችን ኢየሱስ ክርስቶስ በሥጋና ደም ስሜትና ለተለየ ጥቅም ሲሉ ከኢትዮጵያ ዓለም ብርሃን ቤተሰብ ጋር ተቀላቅለውና ቀርበው የነበሩ ሰዎች እግዚአብሔር ያልተከላቸው ነበሩና የውስጣቸውን አመፃ፣ ትዕቢት፣ ተንኮልና ክፋት የሚያውቀው የሰማይ አምላክ በአንድም ይሁን በተለያየ መንገድ ከቤተሰብነት እንዲወጡና እንዲርቁ አስደርጎ ማንነታቸውን አጋልጦልናል። ይኸውም ስውር የክፋት የትዕቢተኝነትና የአመፃ ማንነታቸው በራሳቸው ጊዜና አንደበት በሚያደርጉት የማጥላላትና ተቃውሞ ተግባርና ተባባሪነት በግልጽ እንድናውቃቸው አስችሎናል። አሁንም በውስጥ ተመሳስለውና ተሰግስገው የቀሩ ካሉም በጊዜው እግዚአብሔር እንደሚያጋልጣቸው በእምነት ውስጥ ላለ ሰው ይታወቀዋል። ያ ብቻ አይደለም። በሐዋርያት ሥራ ምዕራፍ 5 ከቁጥር 16 በቀረበው እውነታ ሐናንያና ሰጲራ የተባሉ ባልና ሚስት ውስጣቸው አመፃና ተንኮል ተላብሰው በተመሳሰለ ኑሮ መንፈስ ቅዱስን ለማታለል በሞከሩበት ወቅት ተቀስፈው ቀርተዋል። አሁንም ማንኛችንም ቢሆን በውስጣችን ስውር አመፃና ክፋት፣ ትዕቢትና ተንኮል ካለብን በእግዚአብሔር ቀን እንደ ሎጥ ሚስት ከምድሩም ከሰማዩም ሳንሆን እግዚአብሔር ለይቶ ያስቀረናል፣ ያጋልጠናል፣ ያዋርደናል፣ ይቀጣናል፣ ይቀስፈናል። በተመሳስሎ ኑሮና አገልግሎት እግዚአብሔርን ፈጽሞ ማታለል አይቻልምና። ሌላው ፍጡር ሰው ምንም ይሁን ምንም ሥጋ ለባሽ ነውና ዕውቀቱና ጸጋው የተገደበ ነው። እግዚአብሔር በተለየ ሁኔታ ካልገለጸለት በስተቀር እያንዳንዱን ነገር አያውቅም። እግዚአብሔር ብቻ ነው በባህሪው ገደብ የሌለበትና የውጭውንም የውስጡንም እያንዳንዱን በሚገባ የሚያውቀው። በመሆኑም የኢትዮጵያ ዓለም ብርሃን መልእክት ከእግዚአብሔር እንደሆነ አምናችሁና መልእክት ጸሐፊውም እውነተኛው የእግዚአብሔርና የድንግል ማርያም እንደራሴና ባለሟል መሆናቸውን ተቀብላችሁ ሳለ በተለያየ መንገድና ምክንያት ከቤተሰብነት የተለያችሁና የራቃችሁ ወገኖች ካላችሁ የውስጣችሁን ማንነት እግዚአብሔር ያውቃልና በእግዚአብሔር ቀን ከእግዚአብሔር ወገኖች ጋር መቀላቀላችሁ አይቀርም። እንኳን እናንተ ይቅርና በሚሊዮኖች የሚቆጠሩ ስለ ኢትዮጵያ የዓለም ብርሃን መልእክት አንዳች ዕውቀቱና መረጃ የሌላቸው ቅን፣ የዋህ፣ የእግዚአብሔርን እውነት ፈላጊ የሆኑ በኢትዮጵያም ሆነ በሌላው ዓለም ውስጥ የሚኖሩ ሕዝቦች በእግዚአብሔር ቀን እውነታውን አውቀውና ተረድተው ከእግዚአብሔር ወገኖች ጋር አንድነት ይፈጥራሉ። ሌላው ደግሞ ምናልባት ካልሰማችሁ ስም የተሰጣችሁ አገልጋይ ሆነ አማኞች ካላችሁ እውነታውን ፍጹም የሚያውቀው እግዚአብሔር ነውና በጊዜው እውነተኛ ማንነታችሁ እግዚአብሔር ይገልጠዋልና እንደ ሥጋውያን ቅሬታ ገብቷችሁ የሥጋና የደም ስሜት ተግባር አትፈጽሙ። ይልቁኑ ከእናንተ መሆናችንን እውነተኛ እንደራሴዎቻችሁና ባለሟሎቻችሁ ይወቁ፣ ዓለምም ይወቅ በማለት ለእግዚአብሔርና ለድንግል ማርያም ማሳሰብ ነው ያለባችሁ። በእግዚአብሔር ቀን ማነው ስንዴ ማነው እንክርዳድ የሚለው በግልጽ መታወቁ አይቀርምና እኛ እንዲሆነን ሳለን ስለምን ያልሆነውን ናቸው እንባላለን፣ ካለ ስማችን ስም ለምን ይሰጠናል በማለት ከእውነት አገልግሎትና ምስክርነት ራሳችሁን አትለዩ። በመጨረሻ የማስተላልፈው የኢትዮጵያ የዓለም ብርሃን ቤተሰቦች በሥላሴ፣ በኢየሱስ ክርስቶስ፣ በድንግል ማርያም፣ በቅዱሳን መላእክት፣ በጻድቃን፣ በሰማዕታት፣ በነቢያት፣ በሐዋርያት ስም በጽዋ ማኅበር የተሰባሰባችሁ በቅንነትና በየዋህነት ሕይወት ውስጥ ያላችሁ ወገኖቼ በጸሎት፣ በጾም፣ በስግደት፣ በንስሐ፣ በመትጋት ባከበራችሁት በጽዋ ማኅበራችሁ በመሰባሰብ እርስ በርስ በመመካከር፣ በመተሳሰብ፣ በመደጋገፍ እስከ መጨረሻው እንድትጸኑ ነው። በእግዚአብሔር እውነተኛ አገልጋዮችና አማኞች ዘንድ ፈተናና መከራ ያለ መሆኑ ይታወቃልና ከእውነት ጋር በመቆማችንና ስለ እውነትና ስለ እግዚአብሔር መንግሥት በመመስከራችን ምክንያት የሚመጣብንን ማንኛውንም ፈተና በጸጋና በአኮቴት በመቀበል በተጋድሎ ማሸነፍ ነው ያለብን እንጂ በምንም ሁኔታ ተስፋ ልንቆርጥና ለሥጋ ፈቃዳችን ልንሸነፍ አይገባም። በትግሉ መጨረሻ ባለድል የሚሆነው የእግዚአብሔርን እውነት የያዘ ነውና ባለድል እንደምንሆን ምንም ጥርጥር ሊገባን አይገባም እያልኩ ምስክርነቴን በዚሁ ደመድማለሁ ይላል። ትውልዱ የእግዚአብሔርን እውነት ባለመፈለጉና ባለመቀበሉ በትውልዱ ተስፋ የቆረጠው ምንም እንኳን በራሱ ስልጣን ላለመጻፍ ሆነ ለመጻፍ ስልጣን እንደሌለው ቢያውቅም ትውልዱ እጁን ለእግዚአብሔር እስከሚሰጥና ለእግዚአብሔር ፈቃዱ እስከሚሰለፍ ድረስ ይህ ምስክርነቱ የመጨረሻ እንዲሆንለት የሚፈልገውና የሚመኘው መስካሪው ተክለ ኪዳን። ተጻፈ ከተስፋይቱ ምድር ከሀገረ እግዚአብሔር ኢትዮጵያ ነሐሴ 16 2014 ዓመተ ምህረት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እናታችን እመቤታችን እምዬ ማርያም ትክበር ትመስገን፣ ትክበር ትመስገን፣ ትክበር ትመስገን። አሜን። ለወንድማችን ለተክለ ኪዳን ቃለ ሕይወት ያሰማልን። እንግዲህ ውድ ቤተሰቦቼ መልእክቱን በማነብበት ሰዓት ያጎደልኩት ያሳሳትኩት ነገር ካለ በድንግል ማርያም ስም ይቅርታ ጠይቃለሁ።
ሲመጣ መንገድ ላይ ድንግል መግነዝ ተረከበ ለሐዋርያት ሊያሳይ።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር።